አሁን ከአንጋፋዋ የኪነ ጥበብ ባለሙያ ሀና ተረፈ ጋር ያደረግነውን ጨዋታ ታዳምጣላችሁ። ግቢ የኛ እንግዳ ሀና ተረፈ፣ በጣም ደስ ብሎኛል በእውነት ስላገኘሁሽ ዛሬ።
እኔም ደስ ብሎኛል።
እንትን መሄድ ነው የቀረኝ፣ 6 ኪሎ አምስተኛ በር አንቺን ፍለጋ።
ፍለጋ።
አዎ። እዛ ነው ያደግሽው? 6 ኪሎ አምስተኛ በር።
አዎ፣ እዛው ተወልጄ እዛው ነው ያደግኩት።
እዛው ነው ያደግሽው፣ 6 ኪሎ አምስተኛ በር።
አዎ፣ ዩኒቨርሲቲ አካባቢ። አዎ።
አዎ። ስለ አንቺ ሳጠያይቅ በጣም ተጠንቅቀህ አዋራት። አባቷ በጣም የታወቁ የህግ ሰው ናቸው አሉ። ልክ ነው? ልክ ነው?
አዎ።
ጠበቃ ነበሩ?
አዎ፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ድሮ 4 ዓመት ህግ ተምሮ ከዛ ነበር የተመረቀው። ከጃንሆይ እጅ ነው የተቀበለው እንትኑን እና ኃይለኛ ጠበቃ ነበረ።
Father።
ተረፈ ገብረ መስቀል።
ወደ ኪነ ጥበቡ የመጣሽበት መንገድ ምናልባት የህግ ነገር አይጋባም እንዴ?
ይጋባል። እኔ አሁን የሚገርም ነገር ድሮ አባታችን እኛ ፊት ህግ መጽሐፍ ሲያነብ እና በግል ነበር የሚሰራው ድሮ እኛ ልጆች ሆነን እና ባለጉዳዮች እኛ ቤት ነበር የሚመጡት። ቢሮ ነበረችው በግሉ እዛው ቤት ውስጥ typewriter ነበረው። ያን ሁሉ type አስተምሮን type እዛው እኛ ነበር ነው የምንሰራለን። ወረቀት እንዴት እንደሚረቀቅ፣ ይሄ አሁን ወረቀት ስትጽፍ ማመልከቻም ሆነ ምንም ነገር ስጽፍ ከግራና ከቀኝ የሚቀሩ space ኦች ምናምን ሁሉ ነገር እኛ ከሱ ነው የተማርነው፣ እናውቃለን። እሱ ከባለ ጉዳዮች ጋር ሲያወራ አንዳንድ ነገር ሲያረቅን ስናነብለት ምናምን እናውቃለን። አሁን እኔ ስለ ሕግ በጣም perfect ነኝ ባልልም አውቃለሁኝ። አንዳንድ ነገሮች መሰረት የሆኑ ነገሮች አውቃለሁኝ። ምን እንደሚያስቀጣ ምናምን አለ አይደል ሕገ ነክ ነገሮችን እናውቃለን። እና እኛም ስናድግ በደንብ በቃ በህጋዊ መንገድ ነው ያደግነው።
በህጋዊ መንገድ ነው ያደጋችሁት።
ስለ ህጋዊ ስለ አዎ እንትን ይሄ ሁሉ ነገር በቃ ምክንያት ነው እንትን መኖር አለበት።
ህጋዊ አስተዳደግ።
ሁሉ ነገር በቃ ማስረጃ ይፈለጋል። ጥፋት ካጠፋሁ እኔ ልጅ ሆኜ ወይ ገረፍና ወይ የሚያስፈልገው ቅጣት ተሰጠኝና ከዛ በኋላ ወረቀትና እስክሪብቶ ያዥ እባላለሁ፣ እጽፋለሁ። በዚህ በዚህ ቀን እንዲህ እንዲህ አይነት ጥፋት አጥፍቼ ተቀጥቻለሁ። እሱ ነው የሚያጽፈን እና ያንን ወረቀት እሱ ነው የሚይዘው።
ይመዘገብ። ጻፊ ይልሻል።
እሱ ጋር ነው የሚቀመጠው። ይሄን ይሄን ቅጣት ተቀጥቻለሁኝ፣ ከዚህ በኋላ ሌላ ጥፋት ብደግም የሚሰጠኝ ቅጣት እንደዚህ ምናምን አይነት ተብሎ ፊርማ ያረጋግጣለሁ ብለህ ጽፈን ለእሱ ነው የምንሰጠው።
ብለሽ እኔ ከሰማኋቸው አስተዳደጎች ሁሉ በጣም የተለየ አስተዳደግ ነው ይሄ።
አዎ።
በዚህ በዚህ ቀን ይህን ጥፋት አጥፍቻለሁ፣ ከአሁን በኋላ ይህንን ጥፋት ደግሜ ብሰራ ተጨማሪ ከፍ ያለ ቅጣት እንድቀጣ በፊርማ ያረጋግጣሉ።
ቅጣት የሚሰጥ እንደምቀበል ተብሎ ጽፈን ፈርመን ያችን ወረቀት እሱ document ያደርጋታል። ከዛ ሌላ ጥፋት ስታጠፋ ያችን ወረቀት ትወጣለች። ትወጣና ወይ ይጨመርላል ወይ ይቀነስላል ወይ በቃ እንደዛ ነው። እና እንደዚህ ከልጅነታችን ጀምሮ ነው።
በጣም የሚገርም ነው።
የእጅ ጽህፈቱ በጣም ያምራል። እሱ በጣም እኔ ፊርማ ራሱ አባቴ ነው ያሳየኝ እንዴት እንደሚፈርመው። እሱ አሁን ተረፈ ገብረ መስቀል ብሎ ነው የሚፈርመው እና በአማርኛ ነው የሚፈርመው። እንዴት እንደሚያምር ልነግር አልችልም። እኔ ራሱ አሁን ይዤዋለሁ የአባቴን ፊርማ አውቀዋለሁኝ። እና ጽህፈታችን የሁላችንም ያምራል። ቤተሰብ ውስጥ ጋዜጣ ይተውልንና ይሄዳል ሲወጣ ከዚህ እስከዚህ ድረስ ጽፋችሁ ጠብቁኝ ብሎ የራሱ ከላይ ጽፍና በዚህ አይነት ጽፋችሁ ጠብቁኝ፣ መስመሯን፣ ምኗን፣ አጣጣሏን ሁሉ ነገር ብሎ ይሄዳል። ከዛ እንደዛ ጽፈን እንጠብቃለን። እንደዛ እንደዛ እያለ ጽፈታችን በጣም ያምራል። የሁሉም ብቻ ጽፈት ቆንጆ ነው። አንዱ ከአንዱ ይወራረሳል።
ሀኒ እንግዲህ ከመሰረትሽ እንመጣለን ወደ ኪነ ጥበቡ የገባ ግጥሞች ውስጥ እንዴት ነው ግጥም?
ግጥም እንዴት መሰለ መጻፍ የጀመርኩት? እኔ ግጥም ድሮ elementary ስንማር አማርኛ ትምህርት በጣም ወድ ነበር። ክርክር አለ ያን ጊዜ። ይሄ አንዳንድ ደግሞ ውጡና አንብቡ ይባላል። እንደዚህ እንደ ጋዜጠኛ ሁሉ ማንበብ ምናምን። እንደውም ድሮ ጋዜጠኛ መሆን ነበር የምመኘው። ወጥተህ እዛ አስተማሪው ጠረጴዛ ላይ ቁጭ ትልና እንደዚህ ዝቅ እያልክ ቀና እያልክ ቴሌቪዥን ላይ እንደሚያነቡት እንደዛ አንብቡ ይባላል። እኔ አንደኛ ነበርኩኝ። ድርሰት፣ ክርክር፣ እንደዚህ አንዳንድ ድርሰት ጻፉ ምናምን ሲባል እጽፍ ነበር። ከዛ ከዛ የመጣ ነው መሰለኝ የዚህ የስነ ጽሁፍና የግጥሙ ነገር። ግጥም እጽፋለሁ።
በጣም ጽፌያለሽ። የታተመ ግን በህትመት ደረጃ የመጣ የለም፣ ለራስሽ ነው።
ደስ ይለኛል በጣም። የለም፣ ያው አሳትማ ነው ብዬ ያስቀመጥኳቸው ነበሩ። ያውም ድሮ በልጅነቴ ጀምሮ የጻፍኳቸው ብዙ ግጥሞች ነበሩኝ ላሳትማቸው ብዬ ያስቀመጥኳቸው ከልጅነቴ ጀምሮ የጻፍኳቸውና አንድ ሰው ራስ ቲያትር የነበረ ሰው ላነበው እስቲ ስጭልኝ፣ ያው እንደዚህ ግጥም ስጽፍ ስለሚያውቅ ወሰደው፣ ሳይመልስልኝ ውጭ ሀገር ሄደ እና በቃ በዛ በጣም እናደዳለሁኝ እንጂ የዘፈን ግጥሞችም ጽፌያለሁ አልፎ አልፎ።
የተዘፈኑ አሉ።
አዎ፣ የቀይ መስቀል 50ኛ ዓመት ጊዜ ደግሞ ያኔ በደርግ ጊዜ ለቀይ መስቀል 50ኛ ዓመት ግጥም ጽፌ 200 ብር ተሸልሜያለሁኝ።
በጣም እኮ የትልቅ ብር እኮ ነው።
200 ብር እና የደረት ባጅ እና ምስክር ወረቀት ምናምን ተሰጥቶኛል።
ትልቅ ብር ነው በጊዜው።
ለዘፋኞች ሰጥቻለሁ። ሰለሞን ደነቀ የዘፈናቸው አንድ እንደውም አንድ ቀይ ካባ ለብሶ በቴሌቪዥን የሚዘፍነው እምዬ ማምዬ የሚል አለ፣ ስለ ሀገር የጻፍኩት።
የትኛው ነው? ሰለሞን ደነቀ እኮ በጣም ታዋቂ ዘፋኝ ነው።
ያኔ በየካሴት ውስጥ አንዳንድ ሀገር ዘፈን ይጨመር ነበርና
እንደዛ እንደ ግዴታ ነበር በደርግ ጊዜ በየካሴት ውስጥ የሀገር ዘፈን።
ነበር። ግን እኔ ዝም ብዬ ያችን ግጥም ዝም ብዬ ጽፌ አስቀምጫ ስለነበረ ለሱ ሰጠሁት።
ሰለሞን ደነቀ።
ራስ ቲያትር እያለሁ ማለት ነው። አዎ፣ ለሰለሞን ደነቀ ስለ ሀገርም ነው የጻፍኩት። ለሰለሞን ደነቀ ወደ ስድስት ግጥም ምናምን።
ስድስት ግጥም።
አዎ ሰጥቼዋለሁ። እና አስተካኪልኝ ብሎኝ ደግሞ ያስተካከልኩለት ሁለት ግጥም ሰጥቻታለሁኝ። ዜማው ከራሷ ነው፣ እሱም ካሴት ላይ የተዘፈነ ነው። ግጥሞች የኢየሩሳሌም ዱባለ የሆነ በሰቆጣ ዜማ ሆኖ አሆ ይላልዬ አሆ ይላልዬ የሚል።
የኢየሩሳሌምንስ የምናስታውሰዋለን? ኢየሩሳሌም እየጋበዝን እንድንሄድ ነው አሁን የፈለግ። እሱ የአንቺ ግጥም ነው።
አዎ ዜማም አቅተኝም። ሙዚቃ ትምህርት ቤትም ገብቼ ነበር።
የት ገባሽ? ያሬድ።
ያሬድ ገባሁኝ። እንትን
በጣም ህዝብ ነው የጋበዝኩት። እኔ አንድ ሰው የጠራው መስሎኝ ነበረ። ብዙ ሰው ሆነሽ ነው የመጣሽብኝ።
አይ
ግጥሙን ሳልጨርስ ሙዚቃ ሙዚቃ እንደገና ዜማ፣ ገና ቲያትሩ ፊልሙ አልተነካም እኮ ነው በሙሉ።
ግጥም እንትን እያልኩ ግጥም እየጻፍኩኝ ድሮ በቃ ዘፈን ይኸውልህ ደግሞ ትምህርት ላይ ሰነፍ ነኝ። Elementary ስማር ታላቅ እህቴ አሁን ጣሊያን ሀገር ነው ያለችው። እሷ ስድስተኛ ክፍል አልፈን እሷ ወደ መነን ስትገባ እኔ የግል ትምህርት ቤት ልደግም ገባሁኝ። አንድ class ውስጥ ነው ያደግነው እኔና እሷ። በነገራችን ላይ አብረን ነው እየተማርን ያደግነው። አንድ class ውስጥ አንድ desk ላይ ነው የምንቀመጥ የነበረው። እና እኔ ማታ ማታ homework እሰራለሁ እያልኩ ግጥም ነበር የምጽፈው። ምን እየሰራሽ ነው? የሴል እያባዬ homework እየሰራው ነው እላለሁ። ከዛ እስቲ አምጪው ይለኛል። ከዛ ሲገላልጥ ያገኝብኛል ግጥሙን።
ቅጣት ማመልከቻ ትጽፊያለሽ። ከዚህ
ግጥም ምናምን እጽፋለሁ። ዘፈንም ድሮ አሁን ድራማውን እነ ወጋየሁ እነ ትሩፋት ምናምን ሬዲዮ ላይ ድራማ ነበረ።
ትሩፋት፣ አዎ ትሩፋት ገብረየስ።
አዎ የሆነ የሆነ ቀን ትሩፋት ገብረየስ እነሱ ሲሰሩ ይስበኝ ጀመር ድራማው። ግጥሙ ደግሞ እነ ሂሩት በቀለ ሲዘፍኑ ብዙነሽ ምናምን ሲዘፍኑ በቃ ያንን ቁጭ ብዬ ጽፋለሁ፣ ገለብጣለሁ ግጥሙን። እና ያ ይመስለኛል ደግሞ ወደ ሙዚቃው የሚወሰደኝ። ከዛ ስምንተኛ ክፍል ወደ 9 ስታልፍ ንጋት ኮከብ ምናምን የሚባል 6 ኪሎ አካባቢ ነበር፣ ያሬድ ይቀበሉ ነበረ። ከዛ እዛ ገብቼ
ወደ 9 ስታልፊ ወደ ያሬድ ሄድሽ ማለት ነው።
ወደ 9 ልክ ሳልፍ የሆነ የሚጠይቁት ማለፊያ mark አለ። ከዛ በላይ ስለሆንኩኝ አባቴን አስፈቀድኩት። አባዬ ሙዚቃ ልማር እንዲህ ምናምን ሙዚቃ ደስ ይለኛል ማሰለው ደስ እንዳለሽ አለኝ። በጣም እንደ interest ነው እሱ እንትን የሚል እና ደስ እንዳለሽ ተማሪ፣ ግን ትምህርትሽን እንዳትተይ አለኝ። አሁን information ስጠይቅ እዛ ያሬድ ሄጄ academic ያስተምሯል። Academic class አለ፣ እንደገና ደግሞ ሙዚቃው አለ። አሁን ሁለቱንም ነው የሚያስተምሩት ምናምን ስለው በቃ ትምህርትሽን ማስተወሽ ከሆነ ተማሪ አለኝ። ገባሁና እዛ ደግሞ 3 አመት ተማርኩኝ።
ምን ተማርሽ እዛ? ሙዚቃ መሳሪያ ነው ቫዮሊን።
ቫዮሊን ነው።
ስለዚህ ያን ቫዮሊን ትጫወቻለሽ
Traditional ደግሞ ማሲንቆ ነበር። ማሲንቆ በጣም ጎበዝ ነበርኩኝ። ሁልጊዜ 100 ነው 90 ምናምን ነው የማገኘው ማሲንቆ። ከዛ minor ፒያኖ ነበር፣ ግን ቫዮሊን በጣም ወድ ነበረ። በኋላ ከዛ ደግሞ እንዴት ወጣው መሰለ፣ አይሰራበትም እዚህ ሀገር ቫዮሊን። ብዙዎቹ scholar እያገኙ ወደ ቡልጋሪያ ምናምን ይሄዱ። እዛ የኔ classmate ኦች የነበሩ ምናምን እኔ አስተማሪ አድርገው ወደ ክፍለ ሀገር ነው የሚልኩ።
በቫዮሊን በማንኛውም ሙዚቃ መሳሪያ።
በማንኛውም ሙዚቃ እዚህ ብዙ አይሰራበትም። ያው አስተማሪ አድርገው ወደ እንትን ይልኳል። እና እኔ theory ነው ደግሞ ሄደህ እዛ የምታስተምረው። አይ እኔ አስተማሪ ለመሆን አይደለም የተማርኩት ብዬ ደግሞ እሱን ደግሞ ሶስተኛ አመት ላይ ትቼው ወጣሁ። ተስፋዬ አበበ ጋር ማታ ማታ ሀገር ፍቅር እንሰበሰብ ነበረ። ከ class ሁልጊዜ 12 ሰዓት ወጥተን እዛ እንሄዳለን ሀገር ፍቅር፣ 12 ሰዓት ማታ ቤት ይገባለሁ። እሱንም አባቴን አስፈቅጄ ነው። በቃ አንቺ እንግዲህ ስሜትሽ ወደዛ ስለሆነ በቃ እንደፈለግሽ ምናምን አለኝ። ከዛ እዛ እንትን ስንል እንትን መጣ፣ ለእጩ ተዋንያን ስልጠና ተብሎ መጣ። መጀመሪያ አምባሳደር ሲኒማ ቤት ቲያትር ቤት ሊሆን ነው ተብሎ ለአምባሳደር ነው የተፈለግነው ነበረ።
አምባሳደር ነበር። አዎ
ከዛ ሃይማኖት አለሙ ነበር የአምባሳደር ስራ አስኪያጅ። ከዛ በኋላ ያው ተፈተንንና ከ200 ምናምን ሰው አይሆንም ብለህ ነው ተፈተነን 60 ሰው ተቀረ። ከ60 ሰው ሲባል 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 ወደ አይን አለም፣ አለም ፀሐይ በቀለ፣ እኔ፣ ንጉሱ ዘውገ፣ ሀምዛ አብዶ፣ ታደሰ ጩቄ አለፍንና መኮንን ጴጥሮስ፣ ፍልስሃ ኃይለልዑል እነሱ አለፍንና አምባሳደር ቀረ።
ታደሰ ጩቄ፣ መኮንን ጴጥሮስ፣ ፍስሐ ኃይለ ልዑል።
ቲያትር ቤት መሆኑ ቀረና ሲኒማ ቤት ሆነ። በቃ በሲኒማ ቤትነቱ ይቀጥላል። አንደኛ መድረኩ ጠባብ ነው ምናምን አዳራሹም ብዙ እንትና ለቲያትር ቤት አይሆንም ተብሎ ይሰራል ምናምን ሲባል ነበር። እሱ ቀረና ወደ ራስ ቲያትር እንዳለን ነው ይሄድ ነው። ኮርሱም ብሔራዊ ቲያትር ሄደን ቀጠለን። ብሔራዊ ቲያትር ሄደን 2 አመት ተማረን ጨረስን እና አባተ መኩሪያ፣ እነ ደበበ እሸቱ፣ እነ ሳሉ አሰፋ፣ እነ ወጋየሁ ስብሀት የሚባል ነበረ። እነሱ ናቸው ያስተማሩን እና በደንብ በቃ በደንብ ነው class የነበረን ገብተን practical ደግሞ stage ላይ እንሰራ ነበረ ከነ ወጋየሁ ጋር ከነ ደቤ ጋር እየተቀላቀለን እንሰራ ነበር። እና እዛ ሁለት ነው ሶስት ቲያትር ሰርተናል ኮርሱ ላይ እያለን።
ምን ምን ቲያትሮች ነበሩ ያኔ ከነደበበ ከነወጋየሁ ንጋቱ ጋር?
እንዲህ ወጣቶቹን እየቀላቀሉ ያሰሩ ነበር። ፍልሚያ የሚባል፣ ደማችን የሚል፣ ሌሎችም ሌሎችም ስራዎች እንደዚህ እንሰራ ነበር። እንደዚህ ወጣቶች ነን እኛ እየተቀላቀለን ከእነሱ ጋር እንሰራ ነው ያሰሩ ነበር።
በጣም እኮ ትልቅ እድል ነው ደግሞ አይደለ? ከነሱ ጋር መቀላቀል።
አዎ በጣም እንደዚህ።
ምን አሉ father? ምን አሉ?
አባቴ አንድ ጊዜ
ከነወጋየሁ ከነደበበ እሸቱ ጋር መስራት ስትጀምሪ ተቀላቅለሽ ይሄ እኮ ትልቅ እንትን።
በጣም ነው ደስ ያለው። የወሬ ፈላስፋ የሚል ቲያትር አገር ፍቅር ገብቶ አይቷል።
አዎ
ተስፋ አበበ አሰርቶንና ወጋየሁ አብሮኝ ይሰራ ነበር እና በጣም ነው ደስ ያለው። በቃ እኔ አባቴ በጣም እኔ እኮ ባንቺ እኮራብሻለሁ፣ ባንቺ የተነሳ ስሜ በየአውቶቡስ ፌርማታው መለጠፍ ጀመረ ምናምን ነበረ። ያኔ እንደዚህ ፖስተሮች ባስ ፌርማታ ላይ ምናምን ይለጠፍ ነው።
ፖስተሩ እዛ ላይ ነበር የሚለጠፈው።
በቃ እና ተረፈ እኮ ሲባል በቃ እኔ ጓደኞቼ ሁሉ ይላል። በኋላ የግል ስራውን ትቶ መድን ድርጅት ተቀጠረ። የመድን ድርጅት ጠበቃ ሆነና ጓደኞቹ በሙሉ ልጅህን አየናት ምናምን ይሉታል።
መድረክ ላይ
የቲቪም ትንንሽ ነገሮች ስንሰራ ምናምን። አዎ፣ ከዛ ከተመረኩ በኋላ ራስ ቲያትርም ከገባም በኋላ ቲቪ ነገሮች ምናምን ትንሽ ትንሽ እንሰራ ነበርና ስም ተለጥፎ ምናምን ሲሆን እንደ ልጅ እኮ ስሟ ተለጥፎ ያየ ነው ምናምን ይሉታል። እኔ እኮ ባንቺ እኮራብሻለሁ፣ በቃ አንድም እኮራብሽ ልጅ አንቺ ነሽ። እና እሱ ድሮ ከዩኒቨርሲቲ በዲግሪ ስለተመረቀ ሁላችንም ዲግሪ ገዋን ለብሰን ዲግሪ እንትን እንድንል ይመኝ ነበር። በኋላ ግን እንዴ አንቺ እኮ ከዲግሪም በላይ ነው ያኮራሽ ምናምን ይለኛል እና በጣም ነበር የሚኮራብኝ።
ከዲግሪ በላይ ሆነሽ
ከዛ በቃ ሙዚቃውንም ስተው ለምን ተውሽ ሙዚቃውን ለምን ተውሽ አንዬ ምናምን ሲለኝ አይ አባዬ እንዲህ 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 አድርገው ክፍለ ሀገር ነው የሚልኩት እና አልሰራበትም። ስለዚህ ደግሞ እስቲ እኛው ወደ ቲያትሩ ስሜቱ ስላለኝ ወደዛ እንትን ልበል ብዬ ነው ምናምን አልኩት። ቃና በጣም ደስ ይለው ነበር አባቴ። እረፍቶኛ አሁን እሑድ ቲያትር ሰርተን ሰኞ እረፍት ነኝ ስተኛ ራሱ መጥቶ ይቀሰቅሰኝ፣ ዛሬ ስራ የለም እንዴ? ኧረ እንዳይቀጡሽ
ሂጂ እንጂ ሂጂ አባትሽን አስጠሪ ደግሞ
እንዳይረፍድብሽ እንዳይቀጡሽ ይለኛል ሲለኝ አባዬ ዛሬ እኮ እረፍት ነኝ ይላል። እኛ ሁልጊዜ እሑድ እሑድ performance ሰርተን ሰኞ ነው የምናርፈው ነበር እና አዎ፣ ከራስ ቲያትር ጀምሮ።
ይሄ ራስ ቲያትሩ ነው? ራስ ቲያትር ማለት ነው። እዚህ 71 ነው የገባሽው?
ራስ ቲያትር አዎ፣ 71።
71።
71።
71 ማለት ነው።
71።
እዛም ሆነሽ ነው እንግዲህ ቴሌቪዥን ድራማዎች ላይ
71 ዓመተ ምህረት ነሐሴ አካባቢ።
ነሐሴ አካባቢ ነው። እዛም ሆነሽ ነው ቴሌቪዥን ድራማዎች ላይ በየመሀሉ የምትመጪው?
ቴሌቪዥን ድራማ እዛ ሆነን ድሮ እና አፈወርቅ ማና ምናምን ነበሩ። አፈወርቅ ማና ቴሌቪዥን ጣቢያ እና እምሩ አፈወርቅ ምናምን የሚባሉ ነበሩ። የቲቪ ድራማዎች ያኔ ቁጭ ብለው አይሞቱም የሚል አንድ ሰርቻለሁኝ። የመድኑ ሰውዬ የሚል የሆነ ስለ ኢንሹራንስ ምናምን እንደሱ እንደሱ አይነት ነገሮች ሰርቻለሁ።
በብዛት ግን እኮ አንቺ በጣም በጣም የምትታወቂው ደግሞ ከጥላሁን ጋር መንጠቆ ላይ በለጤን ሆነሽ አቤት አበላል፣ አቤት አበላል፣ አቤት አበላል።
በበለጤ
እኔ እኮ አሁን ራሱ እንዴ በለጤን ታደስ በጣም ነው ያየሁት።
አይተዋል እንዴ? ድሮ አይተዋል?
የድሮም በለጤን ያየሁት፣ የድሮም በለጤን ያየሁት።
ማታ ማታ እዚህ ጋር አሞኝ ነበር ቤት።
ራስ በማኘክ ብዛት አገጭሽ አቤት አበላል በለጤ እህሉ ፈጀሹ። እኔ እንደውም ዛሬ በእንግድነት ስጋብዝሽ እዚህ ሸገር መዝናኛ ላይ ምን ያህል ስንት መሶብ
ምግብ አቅርበ ነበር ይበቃል፣ ስንት መሶብ ይበቃል።
አዎ ተገላረ በውሃ ተገላገልኩ፣ በውሃ ተገላግያለሁና በለጤ ላይ በጣም ልዩ ነበር መንጠቆ።
አዎ።
እንዴት ነው ያንን እስቲ ስራ በደንብ ንገሪን። ከጥላሁን ጉግሳ ጋር እንዴት ተገናኝታችሁ ነው ያ ሁሉ ምግብ የሚያልቀው?
ያው አብረን ነዋ። ጥላሁን ጉግሳ ማለት ይኸውልህ እኛ ስምንታችን ከተቀጠርን ራስ ቲያትር ነው።
እዚህ ራስ ቲያትር ነው የተገናኛችሁ?
ስምንታችን ከተቀጠርን በኋላ እነማን ተቀላቀሉን?
ደበሽና ጥላሁን።
ደበሽ፣ ጥላሁን፣ ታሪኩ፣ ጥላሁን፣ ታሪኩ፣ ሰለሞን ሉል ሰገድ፣ ታሪኩ ምትኩ፣ ጥላሁን ጉግሳ፣ ሰለሞን ሉል ሰገድ ከጋሽ መላኩ ጋር ነው አብረው የመጡት።
መላኩ አሻግሬ።
አዎ፣ የቆሰሌ ስጋ ምናምን የሚል ቲያትር ይዘው ድሮ ክፍለ ሀገር ምናምን ቤተሰቦቻቸው ሁሉ ጠፉብን እስከሚሉ በሬዲዮ እስከሚያስፈልጉ ድረስ ምናምን ሁሉ ይፈለጉ ነበር።
በጣም ይዞሩ ነበር።
ይዟቸው ጠፍቶ ወደ ስንት 6 ወር ምናምን እና እነሱ ከዛ ሲመለሱ እንዳሉ አገር ፍቅር እንትን ራስ ቲያትር እንትን ያሉት ደበሽ ብቻውን ነው መጥቶ የተቀጠረው።
ራስ ቲያትር።
እንትን የመሳለሚያ ልጅ ነው፣ ግን አንድ ሰሞን አንድ አመት አካባቢ ነው እና ጥላሁን አይናለም ተስፋዬን ልጁ አረጋት፣ እኔን ደግሞ በለጤን አረገኝ። እሱ ራሱ መንጠቆ ነውና ከዛ በቃ እንሳራ ነበር። በጣም ብዙ ሰው የሚያቀኝ እኮ በበለጤ ነው።
በበለጤ ነው የሚያውቅሽ።
ምን ታጉረመርሚያለሽ ደግሞ?
እንዴ ምን አድርጊ ነው የሚሉኝ?
ምን ልትሰሪ ቤቴ ውስጥ ገባሽ?
ቤቱ አይጠረግም?
አይጠረግም። ላስቲኩን ትገሸልጨዋለሽ። አሁን አንቺ የምሰራውንና የማደርገውን ለመሰለል ነው እንጂ እውነት ቤት ልትጠርጊ ቤት ልትወለውይ ኧረ ቤት ልትወለውይ ገባሽ። የሚሰረቅ ነገር ፍለጋ እንጂ አንቺ ቤት
እንዴ እኔ የምለው እርሶ የሚሰረቁ ሰው ሆኑና ነው እንዴ? ምናምን ሳይቀሩት የመርፌ ስባሪ እንኳን ሳይቀሩት መኝታ ቤት ውስጥ አስገብቶ ነው የሚቆልፉት። ምኑ ይሰረቃል?
ደስ ያለኝን ነገር በሙሉ ቆልፍበታለሁ።
በዚህ ላይ ደግሞ ሰው ሌሊት እንቅልፉ ሲተኛ እርሱ እንኳን እንቅልፍ የሚባል ነገር የለውም። ቁጭ ብሎ አፍጦ ሲጠብቁ ያድራሉ።
ካስፈለገ ሌሊቱን በሙሉ ቁጭ ብዬ ዓይኔን አፍጥጬ ስጠብቅ አድራለሁ።
ጠብቆ
ምን አገባሽ አንቺ? ውጪ ውጪ ውጪ! ነይ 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 እስቲ ወዲህ ነይ እስቲ እጆችሽን አሳየኝ። ሌሎቹን። አዎ።
ስንት እጆች ናቸው ያሉኝ?
እንዳንቺ አይነት ሌባ ሰራቂ 100 እጅ 100 ሹካ ነው። በዚህም በዚህም ዙሪያውን እጅ ነው። ውጪ ውጪ ውጪ! ነይ ነይ በለጠ ነይ ነይ እስቲ ቆይ ነይ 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 እስቲ ነይ ወዲህ።
እዚህ ውስጥ ምንም የለ፣ እዚህ ውስጥ ምንም የለ። ሂጂ ውጪ ውጪ። ኧረ አንቺ ኮረኮረ። ነይ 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 በለጤ፣ ነይ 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 እስቲ ነይ ነይ እስቲ ጫማሽን አውልቂያት። በለጥዬ ምን ላርግልሽ ንገርኛ፣ ምን ላርግልሽ ንገርኛ። በለጥዬ ወርቅ ላልብስሽ ወይ ደግሞ ወይ ታልሆነ መኪና ሙሉ እህል ላቅርብልሽ። በለጤ ምን ላርግልሽ ንገርኛ ታዲያ።
አይነግሩኝም?
አዎ ንገሪኝ።
እኔ ልንገሮት? እኔ ልንገሮት?
አዎ ምንም ምንም ሳይነካ።
ቃል ቃል ነው እንግዲህ።
ቃል ቃል ነው ግን ገንዘቤ ምንም ሳይነካ።
ሳይነካ አልኩት እኮ።
አዎ አዎ።
እንግዲህ ልንገሮት?
ንገሪኝ።
አዎ ጥሩዬን ዳዊት
ጥሩዬን ዳዊት ጥርግ አድርጎ ይወስዳል።
የመጀመሪያው ግን የቴሌቪዥን ድራማ ሼቱ ነው።
የቴሌቪዥን ድራማ ቁጭ ብሎ አይሞቱም የሚል።
ለመጀመሪያ ጊዜ ወጣችሁ በሱ ነው።
አዎ፣ ቁጭ ብሎ አይሞቱም የሚል ነው። የሆኑ ሰውዬ እንደዚህ ቁጭ ብለው ምናምን ከጀርባቸው ወግቼ ነው የምገላቸው። እንትኑ ነው ይጠፋኛል። አሁን ታሪኩ ይጠፋኛል።
አሁን ጊዜው ቆይቷል እኮ በጣም።
የመጀመሪያ ነው እንግዲህ እነ ምሩ አፈወርቅ እና አፈወርቅ ማና ሲያዘጋጁ ማለት ነው። እና ከጀርባቸው ወግቼ ነው የምገላቸው እና ይህ ሰውዬ ቁጭ ብሎ አይሞቱም፣ የሆነ ሰው ገሏቸዋል ምናምን ተብሎ ነው ታሪኩ እንደዛ ነው የሚቀጥለው እና ቁጭ ብሎ አይሞቱም የሚል ነው። ከዛ በቃ በመንጠቆን ጀመርን። ከዛ ደግሞ ደቤ እንትን ሆኖ መጣ። የቆሰለች ስጋንም ሰራን። የቆሰለች ስጋንም ጋሽ መላኩ ከመጡ በኋላ እንሰራ ነበር እዛው መድረክ ላይ። የቆሰለች ስጋ ላይም ሰርቻለሁኝ።
ሰው ግን በለጤን ሆነሽ እንደዛ ምግብ ስትፈጂ ከዛ በኋላ ከቴሌቪዥኑ ድራማ ውጪ መንገድ ላይ ሲያገኝሽ እንዴት ነበር የሚቀበልሽ? ሰዎች ሲያዩሽ?
መጀመሪያ እኮ በመንጠቆ የታየው እኮ መድረክ ላይ ነው። መድረክ ላይ ነው የመሸበት ይቅርታና መንጠቆ short play ዎች ናቸው ሁለቱ።
Short play ከመድረክ ወደ ቴሌቪዥን መጣ በኋላ።
ሁለቱ አንድ ላይ ሆኑና አንድ መድረክ ላይ ቀርቡ ነበረ። የመሸበት ይቅርታ ላይም ሰርቻለሁ የሆነች ልጃገረድ ሆኜ። አሁን መንጠቆ ብዙ ሰው በቃ በዛ ነው የሚያቀኝ። እኔ እዚህ ጋር ሁሉ ያመኝ ነበረ።
በማኘክ ብዛት አገጭሽ ላይ
ከጀርባ እየበላው እያወራው ምናምን ስለሆነ እንደዚህ አንዳንዴ ሊያንቀኝ ምናምን ሆነ። ከዛ ምንድን ነው ይደረግላት፣ ቀይ ወጥ ይደረግላት ነው ምናምን ተብሎ ቀይ ወጥ ተደረገልኝ። እሱን እንደዚህ አራርሽ ምናምን ብዬ አዘጋጅቼ ነው የምገባው። እየበላው ይጠራኛል፣ እየበላው ነው የምገባው። ሳወራ እንትን ይላንቃል ምናምን። ግን ከማኘክ ብዛት ማታ ማታ ማየን ሁሉ እራት አልበላም ዛሬ ስራ
እሱ በታየ ቁጥር በማኘክ ብዛት
ዛሬ መንጠቆ ነበር ትለኛለች።
ባዘር እንዳት አልበላም ስትያቸው መንጠቆ ነበር ዛሬ ይላሉ።
እማዬ በቃ የዛሬ እራት አልበላም። አባዬም ይጠብቀናል። ተሰብስበን ነው እራት የምንበላው። ማንም ሰው ከጎደለ ምግብ አይበላም እና ቆይ አንድ እየትምጣ ምናምን ተብሎ ሁሉም ተሰብስቦ ነው የሚበላው። በቃኝ ካልኩ ምነው
መንጠቆ ነበር ካልበላሽ
ዛሬ መንጠቆ እዚህ ጋር ሁሉ 2 ቀን ምናምን ያመኛል።
በማኘክ እኮ።
ምክንያቱም እያኘክ እያወራህ ምናምን አስበው ያለው እንትኑ tension ኑ እና እንደዛ ነበር የመንጠቆ።
በኋላ ግን በቴሌቪዥን ከመጣ በኋላ ደግሞ የበለጠ እኮ ታወቅሽበትና ሰው ምን ይላል የሚለው ነው።
በኋላ ሰው ሁሉ የቤት ሰራተኛውን በለጤ ማለት ጀመረ።
አዎ በዛ ጊዜ
በለጤ ምናምን እና በቃ በበለጤ በቃ የመጀመሪያው ሰው ያወቀኝ ስራ ነው፣ ታወቁበት ስራ ነው። እስካሁንም ድረስ በለጤ የሚሉኝ አሉ። እንዴት ነው ዘንድሮስ አልተወደደም ምናምን አለኝ።
አሁን ድረስ
አንድ ሰውዬ
እህል አልተወደደም?
እህል ተወዷል ዘንድሮስ እንዴት ነው የምትበይው ምናምን አለኝ። ስቄ ዝም ብዬ ሄድኩ።
አለመርሳቱ ደግሞ ዛሬ ድረስ።
አይ እኔ
ከዛ በኋላ እኮ ብዙ ታሪኮችን ሰርተሻል አንቺ።
አይ በቃ በለጤ በጭራሽ ከሰው ጭንቅላት የምጠፋ አይደለችም። በጭራሽ።
በፖሊስ ነው የማስጠፍርሽ።
ስላጠፋው
ቢላ ተገኝቶብሻል፣ እጅ ከፍንጅ ተይዘሻል።
ሽንኩርት መክተፊያ
ኋላ ልብ አድርጊ አንቺ ሴት ለመግደል ሙከራ በሚል ክስ ትያዣለሽ። ስሚ አንቺ ምን ልትሰሪ ነው? ሽንኩርት መክተፊያ? ይሄ በለጤ እኛ ቤት ሽንኩርት የሚከተፈው በዚህ ነው።
ታዲያ አይደለም እንዴ? አዎ በዚህ ነው።
ወየው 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 በለጤ እንዴ የ10 ሳንቲም ሽንኩርት ይሄን በሚያህል ቢላ ተልጣ ተተልትላ ተዘነጣጥላ ተከረታትፋ ምን ሊቀርላት ነው?
ታዲያ በእጄ ቆርጠው እንዴት ላድርገው?
እ?
እንዴት ነው ታዲያ በምን ይከተፋል?
በምን ይከተፋል?
አዎ።
እንትኗ በለጤ በዚህ ተምትከትፍ የ10 ሳንቲም አይደለች? በእጅሽ ላጥ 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 ደግሞ ብዙ ቆዳውን አታንሽለት።
እሺ።
ምግብነቱ ዋናው ቆዳው ነው። የሽንኩርቱ ብዙ እንዳታንሽለት ቆዳውን ብቻ ተላይ ላጥ ላጥ ታረጊና የ10 ሳንቲም አይደለች ደጅ ታውጭና በድንጋይ ጭቅ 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 አድርገሽ ድስት ውስጥ።
የሽንኩርቱ? እሺ። ኧረ እንደው ዘንድሮስ ብሶበታል እንዴ!
አዎ
ራስ ቲያትር ውስጥ በጣም ብዙ ቲያትሮች አሉ። እንግዲህ በር የሚል ቲያትር ነበር።
አዎ በር ደግሞ አዎ ራስ ቲያትር መጀመሪያ ስንሰራ የዓለም ፀሐይ ወዳጆ ድርሰት ነው።
የዓለም ፀሐይ ወዳጆ ድርሰት ነው።
ታደሰ ወርቁ ነው ያዘጋጀው። በርን ሰራን። በር አብዮታዊ ነገር ምናምን ነው መሰለኝ። በር፣ ቀዩ መነጽር የተስፋዬ አበበ ድርሰት ያኔ እንትን ትሰራ ትባል ነበረ። ይሄ
የአብዮታዊ ስራ እንደ ግዴታም ሆኖ
ቀዩ መነጽር ምናምን የሚሉ ነገሮች ሰራን። ግን የመጀመሪያ ራስ ቲያትር ሲጀምር በር ቲያትር ነው የሰራው።
በርን የሰራሽው። ከበር በኋላም ሌላም ጠያቂ የሚል ነበር።
ጠያቂ ደግሞ የሚል ድሮ በፊት ሸርሼ ላፋም የሚል የፈረንሳይ ድርሰት ነው፣ የብሔራዊ ቲያትር የተሰራ ጠያቂ የሚል ደቤ ያዘጋጅቶት እሱንም ያው እሱም ላይ ሰርቻለሁኝ። ጠያቂ ከዛ በኋላ በቃ በብዛቱ ቲያትሩ የቆሰለች ስጋ ወይ ጋሽ መላኩ ነው።
የቆሰለች ስጋ
ግን ያኔ ተመልካች እኮ አልነበረንም።
ተመልካች አልነበረም። ስንት ሰው ነው የሚገባው? ራስ ቲያትር ያኔ በጣም እኮ
ተመልካች እኮ አልነበረንም። እያለቀስን እንዲህ ወንበር ላይ አፍጥጠን ምናምን መለፍለፍ ነው በቃ። የሆነ 10 ሰው አይሞላም እኮ የሚገባው ድሮ።
የሚገባው ያው ግን ይከበራል
እና backstage ሄደን እናለቅሳለን በቃ አሁን እንዴት ለወንበር ትሰራለህ?
ባለመግባቱ ሰው። አዎ ለወንበር
እና ሻማ አብርተን በዚህ ላይ ደግሞ ዝናብ ሲዘንብ ደግሞ መጋረጃ ይዘጋና ቲያትሩ ይቆማል።
በጣም ያሳዝናል። ኃይለኛ ዝናብ ሲመጣ
በጣም እንደ ዝናቡ ቆርቆሮ እንዳለ እንደ ድንጋይ ነው የሚጮኸው። እና ከዛ በኋላ የቆየ ትንሽ እንትን አለበሱት፣ ሳር አለበሱት። እንዲህ ቤቱ እኮ ቲያትር ቤት የሚሆን አይደለም። የእንትን መጋዘን የነበረ የቦሎቄ መጋዘን የነበረ ነው። ደቤ አንድ ቀን ጠዋት በጠዋት እንድትገቡ ብሎ እሁድ ቀን ሁላችንንም እሁድ ቀን ጠዋት ገባን።
በራስ ቲያትር
ቀኑ ሙሉ ያንን ቤት በጋዝና በእንትን ሰጋቱራ ስናጸዳ እንትኑን ሁሉ ከላይ የሆነ መአት ነገር ቆሻሻ ነው ስናጸዳ ምናምን ውለን
ቲያትር ቤቱን ሰርታችሁ ነው ቲያትር የምትሰሩት እናንተ።
አዎ ለዛውም የሚመጣ ሰው የሚያየለም ሰውም የለም።
የተለየ እኮ
አንደኛ የአካባቢው ሰው ቲያትር አልለመደም፣ ያኔ አልለመደም። ያው ጫት ተራም አለ፣ ጫቱ ነው የሚቅመው። የቢዝነስ ቦታ ነው፣ ሁሉም ወደ ቢዝነሱ ነው እንጂ የሚሮጠው ማን ትንሽ ሙዚቃ ሲኖር ሲኒማ የህንድ ፊልሞች ምናምን በብዛት ይታዩ ነበር። በኋላ በኋላ ተመልካች እየመጣ ሻማ እንደዚህ እኔ አይናለም ተስፋዬ ምናምን አለም ሳይ እንትን ሻማ አብርተን ምናምን እናለቅስ ነበረ።
በቃ ሰው ባለመግባቱ 10 ሰዎች እንደምንም
አዎ እናለቅሳለን። እንደዚሁ ደግሞ ልምምድ ብናደርገው ቀን ሲኒማ ሲታይ ስለሚውል ማታ ነው አድረን ነው አድረን ነው የምንሰራው።
አድራችሁ ነበር የምትሰሩት።
እዛ ቡና ይፈላል አዳራሽ ውስጥ። ልክ ማታ 2 ሰዓት እንጀምራለን ልምምድ። ፊልሙ የማታው ሲያልቅ ራትም እዛው አካባቢ እንበላለን። 4 ብር ይከፈለናል የራት
4 ብር።
በ4 ብር ግን ጥግብ ብለህ በልተህ ለቡና ሁሉ አዋተን ምናምን ከዛ ቡናችንን አፍልተን ብለን እስከ 12 ሰዓት ጠዋት ድረስ ተለማምደን አንድ ኩምቢ ቮልስ ነበረች፣ እሷ ናት በየቤታችን የምታደርሰን።
ደበሻ እንዴ 4 ብር ተከፍሎት ቀርቶ ነበር ሌሊት ልምምድ ላይ ቆይ እስኪ እናስታውሰዋለን።
ቀርቶ ነበር።
ደበሽ ተመስገን በጣም ብዙ ትዝታዎች አሉት።
አዳር ነው የሚሰራ። አዳር ላይ 4 ብር ነው የሚከፈልህ። አዳር 4 ብር።
አዳር እንዴት ነው ስራው ራሱ?
ሙሉ ሌሊት ነው የምናድረው። ልምምድ ነው።
ልምምዱ
ልምምዱን አዳር ነው። ቀን ከ5 ሰዓት በኋላ ሲኒማ ይሰራል አዳራሽ ውስጥ እና ወዲያውኑ ነው የሲኒማ ሰዎች ይመጡና የዛ የመስሪያ ቤት ሰራተኞች እኮ ናቸው። ያ ገቢ ስላለው አቁሙ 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 ይባላል። አዘጋጅም ከሆነ ምናምን በቃ 5 ሰዓት ላይ ታቆማል። 5:30 ሰው መግባት ይጀምራል። ስለዚህ እኛ አዳር ነው 12 ሰዓት በኋላ 4 4 ብር ይወጣልሃል።
ከዛ ሲኒማ ፊልሞች ናቸው የሚታዩት።
እኛም ደግሞ የምንፈልገው አዳሩ ነው። አንደኛ በደንብ ትሰራለህ። አሁን የመታወቅ ጉጉቱ ስላለ፣ ሁለተኛ 4 4 ብር ታገኛለህ። አዳር 4 ብር በቃ ትልቅ ነገር እና ታጋጫለህ። 4 4 ብር ትመጣና ማታ ነው የምትፈርመው፣ እዛው ነው የምትፈርመው። ይሰጣል። 4 4 ብር ከተሰጠ በኋላ ታጋጫለህ። ሴቶቹ ከዛው ሰፈር አካባቢ ቲማቲም፣ ሽንኩርት ምን ይገዛል።
እራት እዛው ይሰራል።
አዎ አንዷ ከቤቷ መክተፊያ ታመጣለች፣ አንዷ ምን ታመጣለች። እንደገና ወደ ታች ወደ ጫት ተራ ሰፈር አለ፣ ሲዳሞ ተራ። ያው የኛው ቤተሰብ በላቸው ይወዱን ነበር፣ ያው ሰፈራቸው ስለሆነና ይሄ ማጨሻው ምኑ ምኑም እዛ ይመጣል እና እዛ ቲማቲም ይሰራል።
ያ በትውስጥ ይሰጧቸዋል።
ያንን ቲማቲም ሴቶቹ ይከታትፋሉ፣ ዳቦ ይገዛል። አጋይተህ ነው ራትን ትበላለህ። እንደዛ አድርገን ነበር ምሽት እየሰራን በዛች በ4 ብር። አንድ ጊዜ ይሄ ሀሳብ መስጠት በጣም ስለተለመደ የሆቴሏ እመቤት የሚል ቲያትር ነበር እንሰራለን። ምሽት ነው አዳር። ዘሪሁን አሰፋ የሚባል ነበር አዘጋጁ እና አሊሹ ምሜ ነው የተረጎመው። የካርሎ ጎልደኒ play ነው፣ ጣሊያናዊ ነው፣ commedia dell'arte። እና እሱን ቲያትር እየሰራ ምሽት እየተለማመድን እያለን እኔ መድረክ ላይ ወጥቻለሁ። 4 4 ብር ተከፍሎናል። አስብ፣ ሀሳብ ሰጣለሁ፣ ሀሳብ ሰጣለሁ፣ ሀሳብ ሰጣለሁ፣ ሀሳብ ሰጣለሁ። በቃ እዛም ለማን መጨረሻ ላይ የኔ part ደረሰ። ወጣሁኝና እሰራለሁ። ወጥቼ እየሰራው እንግዲህ አዳራሹ መድረክ ላይ ነው መብራት ያለው። ከዛ ይበራል አዳራሹ ጋር ውስጥ ጨለማ ነው። ሳቅ እሰማለሁ ወደ ላይ ጋር እኔ እየሰራው ነው። እኔ እየወጥቼ ለሰዎች ሀሳብ እየሰጠው ነው። ልክ እኔ ስሰራ ዝም አሉ። ሳቅ እሰማለሁ፣ ሳቅ እሰማለሁ። እንዴት እንደተለዋወጠ ፊት ያትጠይቀኝ።
4 ብር ተከፍሎኛል። ይሄ 4 ብር በጣም ወሳኝ ነገር ነው። ያኔ ተነስቼ እኔ እየሰራሁ ይስቃሉ ብዬ ወደ ቤት ሄድኩኝ።
4 ብርን ያህል ገንዘብ ተከፍሎ።
አዎ፣ በጣም ነው የተናደድኩት። ሄድኩኝ። በማግስቱ አዘጋጁ ከሰሰኝ። ጋሽ ተስፋዬ ነበር። ጋሽ ተስፋዬ ጋር ከሰሰኝ። ተስፋዬ ለማ ከሰሰኝ። የሆቴል ቤት 77 እንደዚህ ነው የተሰራ። ጋሽ ተስፋዬ ጠራኝ። ስማ አንተ ልጅ አለ፣ ለምንድን ነው የምታስቸግረው ደበሽ? አሁንም ይሄ ቲያትር እንዴት ነው? አንተ ማታ 4 ብር ተከፍሎ ልጆች እየሰሩ አንተ ቲያትር ትተህ እንዴት ነው? ምንድን ነው የሚሻላችሁ እናንተ ልጆች ምናምን። አይደለም ጋሽ ተስፋዬ አልኩት። እኔ እነሱ እየሰሩ አስተያየት ሰጥ ነበረ። እኔ ወጥቼ ስሰራ ሁሎቹም ይስቃሉ ዝም ብለውና ይሄ ደግሞ እኔን ትንሽ ስላናደደኝ ነው ምናምን አልኩት። ያው በዛ ጊዜ በኋላ ዘሪሁን እንዴ እነሱ የሚስቁት እኮ አንተ እየሰራ ነው፣ ጋሽ ተስፋዬ እሱ እየሰራ እኮ እሱን እያዩ ነው የሚስቁት። ለካ እነሱ enjoy እያደረጉት ነው። እኔ ደግሞ ምንድን ነው
መሳቂያ አደረጉኝ፣ እየቀለዱብኝ ነው።
አያዩኝም። እኔን የራሳቸውን ጨዋታ አዎ አየህ፣ ያኔ ምን ትፈልጋለህ?
ነው ጨለማ ውስጥ።
ሀሳብ ትፈልጋለህ።
ደግሞ አንተ አታያቸውም። ይሄን ለማረጋገጥ እኮ።
አዎ፣ እንዴት እንደተናደድኩ።
አሁን ነው ደግሞ በጣም የሚያናድደው።
ጋሽ ተስፋዬ ገባው። በቃ ዘሪሁን የእናንተ ስህተት ነው፣ ሀሳብ ሲሰጥ ከነበረ እናንተም ሀሳብ ልሰጡት። እነሱ ግን እንደዚህ ነበር ጋሽ ተስፋዬ ያለው። ሁሎቹም በቃ በጣም ደግሞ በጣም farce play ነበርና በጣም በኋላም ላይ ተመልካች ጋር ያን ያህል ከዛ ያለፈ ሳቅ ነበረውና ያን ያህል ነበርን። በቃ ሀሳብ ለመሰጣታት ሀሳብ ካልሰጡ ትበሳጭ ነበር።
በቃ ሌሊት ስንለማመድ አድረን ጠዋት ወደ አንድ ቢጫ ኩምቢ ቮልስ ነበረች፣ በየቤታችን ታደርሰናለች። መርካቶ አካባቢ ያሉት እዛው ይቀራሉ፣ እኛ ወደ የቤታችን እንመጣለን። በቃ ቀን ተኝተን እንውልና ደግሞ ማታ እንገባለን።
እንደገና ሌሊቱን ልምምድ።
አዎ፣ በኋላ በኋላ ምክንያቱም ያኔ ትልቁ ገቢ የሲኒማው ነው። የሲኒማው ነው ትልቁ ቀን ሶስት ፊልም ይታያል።
ፊልሙ ላይ ነበር።
ከ6 ሰዓት እስከ ማታ ድረስ ይታያል። ስለዚህ እኛ በቃ በኋላ በኋላ እየለመደ እየለመደ ትንሽ ትንሽ እየለመደ ከመንጠቆ ከምናምን በኋላ ሰው በጣም እንትን እያለ መምጣት።
20 ደረሰ ሰው። 10 በግድ ነው የሚገባው። ከዛ ወደ 20 ከፍ እያለ
ወንበሩም ተሰራ፣ ጣራው ደግሞ ሳር ይልበስ ተብሎ ሳር በጣም ይጮሃል።
ቆርቆሮ ይጮሃል፣ አዎ፣ በነገራችን ላይ አሁንም ድረስ እኔ በጣም በቅርቡ ሲኒማ ቤቶች የታዘብኳቸው አሉ። አሁን ስማቸውን አንጠቅስም፣ እዚህ ካነሳ ነው መስተካከል ያለባቸው። የደጁ ጩኸት የሚገባበት ሲኒማ ቤት አለ። አሁን በዛሬ ዘመን የደጅ ጩኸት ይገባል። ከጎረቤት የሚንጫጩ ሰዎች ይገባሉ።
ኧረ በጣም።
ዝናብ ሲዘንብ አሁን በዚህ ሳምንት ውስጥ ራሱ የሲኒማ ቤቱ ጣሪያ ተበጥብጦ እንዴት ይሰማ ፊልሙ እና ዛሬም እንደዚህ አይነት ነገር አለ። የድሮ ራስ ቲያትር ዛሬ ሲኒማ አይነት ነገሮች ቢስተካከል ጥሩ ነው።
የድሮ ራስ ቲያትር ራስ ቲያትር እንኳን ይኸውልህ
ጠቆም እናድርግ ብዬ።
አዎ፣ ሲጀመር ለቲያትር ተብሎ የተሰራ እኮ ቤት አይደለም። ሲጀመር ራስ ቲያትር ሲኒማ ራስ ኃይሉ ሲኒማ ነው የሚባለው። ያው ሲኒማ ይታይበታል እንጂ ድሮ የቦሎቄ መጋዘን የነበረ ነው እና ከቦሎቄ ጎን ሲኒማ ቤት ነበረ።
ከቦሎቄ ጎን ነበር የሚሰራው።
እኔ እንዴት ራስ ቲያትር ቤት ሊያደርጉት እንዳሰቡ ሁሉ በኋላ አይገባኝም እስካሁንም ድረስ። Backstage አለው ግን የተሟላ ነገር የለውም። ሽንት ቤት የለውም። ልብስ ማስቀመጫ የለም ምናምን በእንጨት ተሰርቶ ምናምን ቁም ሳጥን ልብሳችን እዛ ይታጎራል። በብዛት ደግሞ ከየቤታችን የሚወሰድን ነበር ልብስ የምንሰራው። ልብሱን ደግሞ መልሰህ ይዘህ ወደ ቤት ትሄዳለህ፣ የራስን ልብስ።
በራስሽ አልባሳት የለውም።
እኔ አሁን እዚህ አልባሳት አለ እዛ። እነዚህ እንትን ፍራንኮ ቫሉታ የሚመጡ ልብሶች ያሉ አይደለ? ድሮ ሳልባጅ ጽንት ያለ ሙሉ ሱፍ ከነ ኮፍያው ምናምን ከነ ከረባቱ በ50 ብር ምናምን እንገዛለን ለወንዶቹ።
ሰልባጆች
ማለት እዛ ሚሊተሪ ተራ ልብስ ችግር የለም ይገዛል። ገዛና በሱ በሱ ትሰራለህ። ለቲያትር ግን ማስቀመጫ ቦታ የለ፣ እኛ የምንቀመጥበት ቦታ የለም። እኛ የምንቀመጥበት ደግሞ ወደ በኋላ ላይ የዚችን ሁለት ነው ሶስት የምታክል ትንሽዬ ሳጥን የምታክል ቤት ወደ ሀረር ሆቴል መግቢያ ጋር
ተገፋፍታችሁ እዛ ታጭቃችሁ ትገባላችሁ።
ክበብ ተብላ እሷ ደግሞ ጧት ጧት እዛ ሻይ ይጠጣል እንጂ መንገድ ላይ ሳምቡሳ እየበላ ምናምን እኮ በቃ አስፋልት ከአዳራሽ ወጥተህ እኮ አስፋልት ላይ ነው የምትቆመው።
4 ብር ደሞዝ እየተከፈላችሁ ሻይ በስንት ነው? የራት ነው እሱ።
የራት ነው።
ደሞዙ ስንት ነው ግን?
እንዴ ደሞዙ 125 ብር ነው።
20 ብር ይሞላል?
No።
መቶ ምናምን።
ይኸውልህ ብሔራዊ ቲያትር ኮርስ ስንወስድ 100 ብር ነበረ እንትን የኪስ ገንዘብ 100 100 ብር ነበር የሚሰጠን። ከ100 ብር ላይ 20 ብር ተቆርጦ 80 ብር ይደርሰናል። ግን
20 ብር ለመንግስት ገቢ ነው።
አዎ፣ 20 ብር እንደዚህ አሁን እንደሚቆረጥብህ 80 ብር ይሰጠናል።
አሁን እንደሚደረገው
እሱ ላይ ትራንስፖርት ነው። እኛ ቤታችን ስለምንኖር ያኔ እኛ ገንዘቡ ምንም አያደርግልንም፣ ምንም አናደርገውም። ያው ትራንስፖርት ነው በቃ ሌላ ነገር የለም። ከዛ 127 ብር ነው መሰለኝ መጀመሪያ የተቀጠር ነው ራስ ቲያትር ስንቀጠር 127 ብር መሰለኝ። ከዛ እያለ እያለ ብቻ 2 አመት እርገን እየጠበቅ እንደሱ እንደሱ እየተባለ ፈጋን።
ፈጋችሁ በጣም። ሌላው የቆሰለች ስጋ የሚባል አለ እና አንቺ ሰራሽበት ሁለት ክፍል ግብዣ።
አዎ፣ ሁለት
ዋናው ደግሞ ሀና በጣም የወጣችበት ወርቃማ ፍሬ ነው ተባልኩና እስቲ ስለ ወርቃማ ፍሬ ንገሪን። ምን አይነት ገጸ ባህሪ ነበር አንቺ የወከልሻት? እንዲሁም እንዴት ነበር ወርቃማ ፍሬ ላይ ያለው ወርቃማ ትዝታሽ?
ውይ፣ ወርቃማ ፍሬ መቼም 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 የማልሰራው መቼም ከእድሜ ልኬን የማልሰራው character ናት ወርቃማ ፍሬ። ለነገሩ script ኡ እንደወረደ አይደለም የሰራ ነው። ወርቃማ ፍሬ እንትና ድርሰት ነበረ፣ የወንድሙ ኃይለ ጊዮርጊስ ነው ምናምን የሚባል ሰውዬ፣ ነፍሱን ይማረው ሞቷል።
ወንድሙ ኃይለ ጊዮርጊስ።
ቴሌ ነበር የሚሰራው እና የእሱ ድርሰት ነበር እና ሴትዮዋ እንትን ናት፣ ድሮ ቡና ቤት የነበራት ሴት ነች። ያዘጋጀው ደግሞ አማረ በርታ ይባላል። እሱም ሞቷል፣ ነፍሱን ይማረው።
አማረ በርታ ሞቷል።
አማረ በርታ ነበር ያዘጋጀው። ድሮ ቡና ቤት የነበራት ሴት ናት። በጣሊያን ጊዜ ጀምራ ማለት ነው። ከጣሊያኖች ጋር እንትን የምትል በቃ background ዷ እንደዛ ነው። በኋላ ደግሞ ከሳስራ ጠላ ቤት ነው የሚኖራት እና script ኡን ልክ አንብበ ነው፣ እኔ ወርቃ መብራቴ ነው ስሟ፣ ወይዘሮ መብራቴ ተሰጠችኝ። ከዛ እሺ አልኩና እሱን ተቀበልኩና characterization ላይ ሳያት ሴትዮዋ የጣሊያን ጊዜ የነበረች ናት። Script ኡን እንዳለ ቀይረነዋል። እሱን እንዳመጣው አልሰራ ነው፣ እንደገና እንደ መጽሐፍ በለው በቃ ብዙ ነገር አስተካክለን አሻሽለን ምን ብለን ነው የሰራ ነው። በኋላ characterization ላይ እኔ ቤት ቁጭ ብዬ ሳነባት፣ ቤት script ኡን ታነብና characterization ትሰራለን ተሰብስበ ምና አሁን አዘጋጁ እንደዚህ ቁጭ ብሏል አማረና ሴትዮ ሲጋራ ማጨስ አለባት አልኩት። እኔ በእድሜ ሲጋራ የሚባል ነክቼ አላውቅም።
አጭሰሽ አታውቂም፣ ግን ታጭሳለሽ።
ከዛ ለመሰለ እነዚህ አሁን ብዙዎቹ በድሮ ጣሊያን ጊዜ የነበሩ ሴቶች ቡና ቤት የነበራቸው ያኔ ያጨሳሉ።
የነበሩ እነዚህ ባለ ቡና ቤቶች
የስራው ባህሪ ነው። ያጨሳሉ፣ ጠጪዎች ናቸው፣ አጫሾች ናቸው። የታወቀ ነው ይሄ። እና አንድ character ስትሰራ ደግሞ ያ ነገር እንዴት ነው ብለህ character ኡን አጥንተህ ነው የምትሰራው።
እውነት።
ከዛ ሲጋራ ማጨስ አለባት መብራቴ አልኩት። ለምን አለኝ። አይ በቃ እኔ background ዷን ሳየው ጣሊያን እንትን የነበረች ነች። እንኳን ያኔ አሁን ጠላ ቤት እያላት ከፍራሽ ውሃ ውስጥ ቁሩ ምናምን አውጥታ እንደዚህ ኒያላ እንትን ቁሩ ምናምን አውጥታ እንትን ከዚህ ውስጥ አውጥታ የምታጨስ ናት ስለው በፍጹም አይሆንም አለኝ። አይሆንም አለ። አማራ አልኩት። እኔ እኮ ለስራው ነው፣ እኔ ሲጋራ አጫሽ አይደለሁም ታውቀኛለህ። ግን ስራው ግን የሚፈልገው ይሄን የምትጠጣ የምታጨስ አሁንም እንኳን አርጅታ መሆን አለባት ነው። Flashback ኡ ደግሞ ይታያል። ቡና ቤት የነበረ ጊዜ ይሄ ጸጉራቸው የሚፈሸኑት አለ አይደለ? የሚለብሱት ፓሪሞድ ደግሞ ያጭር ጉርድ ፓሪ እሱን heel ጫማ፣ ስፒል ጫማ፣ የድሮ ጫማ ምናምን እሱን ኑሮ እንትን ብዬ ነው አስገዝቼ እንትን ያልኩት።
በጊዜው የነበረው አለባበስ ፓሪሞድ። አንቺ ነሽ እኮ እንደውም የሰራሻት እሷን ገጸ ባህሪ ማለት ነው ያሟላሻት።
አዎ እኔ ነኝ። እኔ በጣም በቃ ማረሳትም እዚህ ነው። በጭራሽ ሲጋራውን አታጭሽም አለኝ። እሺ አልኩት። ግን በቃ ሴትዮዋ characterization የምንሰራው ለምንድን ነው? የሰውየውን character ባህሪው ምኑ ምናምን ብለህ ከእድሜዋ ጀምራ እስከ እንትኗ ድረስ ነው አጥንተህ ነው የምትሰራው። እና characterization ለምን አስፈለገ? ዝም ብዬ አንብቤ አልወርድም ወይ አልኩት። አይ በቃ ምናምን አለኝና እንደ መቆጣትም አለ። እሺ አልኩት። አሁን ልምምድ ልምምድ ላይ እኔ ዝም ብዬ እንደዚህ እጄን ምናምን እያልኩኝ መስራት ጀመርኩኝ። ሰክራ የምትንገዳገድበት አለ ምናምን እና flashback ላይ ደግሞ አለ ከጣሊያኑ ጋር የሆነ የጣሊያን ሰውዬ እንትን የምትለው አለ። ታሪኩ እንደመሰለ እኔ አንዷን ልጄ ነሽ ብዬ አክስትሽ ነኝ ብዬ አሳድጊያት በጣም ቆንጆ አይናለም ናች እሷን የምትሰራው። እሷ ከጣሊያን እንትን ነው የምትወለደው። አባትየዋ ጣሊያን ሀገር ይሞታል የእሱ አባት እና እሷ እዚያ አንድ የምትወደውን ሰው ታገባለች። ያ ደግሞ ጣሊያን ሀገር ደግሞ ታሪኳን የሚያውቅ ሰው ሀብት እንዳላት የአባቷን እንትን እንዳለ የሚያውቅ ሰው ይመጣል። እዚህ ይመጣና እኔን contact ያደርገኛል። ከዛ እኔ ብር ለማግኘት ስል ልጅቷን ለሱ ልድረው ነው። እሱ ደግሞ በተዘዋዋሪ የእሷን ሀብት ለማግኘት ነው። እንደዚህ ነው ታሪኩ። እና flashback ላይ የጣሊያኑ ሰውዬ አብሮ ሲደንስ ሲጠጡ ምናምን አለ። ጣሊያኑ የእሱ አባቱ ነው የሚሰራው። እንደዛ ነው ነገሩ። ወርቋን አሰርቃለሁኝ፣ የባሏ ሽጉጥ አሰርቃለሁ ምናምን ደበሽ ደበሽ አለበት። ከደበሽ ጋር ተመሳጥረን ደበሽ እኔ ጋር ጠላ ሊጠጣ ይመጣል። እናንተ ከእሱ ጋር የተመሳጠርን አንተ ሄደህ እዛ እሷ ቤት ዘበኛ አድርጌ ያስቀጥረዋለሁኝ። እሷ ቤት እንደዚህ ወርቋን ሰረቅለዋለሁ፣ ሽጉጥ ምናምን እንደዚህ እንትን እያለ ብቻ እንደዚህ አይነት mission ያለች። ከዛ ሲጋራ አያስፈልግም አለኝ። እሺ ብዬ በቃ ዝም ብዬ ስሜቱ አለ እኔ ውስጥ ሲጋራው እያልኩ ነው የምሰራ። ግምገማ ተባለ። ግምገማ እስከ ስነ ጥበባት መምሪያ ነው መጥተው የሚያዩ እና አቶ ሳህሉ አሰፋ ብዙ ናቸው መጥተው የሚያዩት። እና ደቤም እንደዚህ ቁጭ ብላ ሲጋራ ይዤ ገባሁኝ። ቆሩ ሳይለኝ በቃ እሱ በቃ ከልክሎኛል።
ሳይልሽ እኮ ነው ዳይሬክተሩ።
ከዛ ከሚያጨሱት ጋር ልክ ፓርቲ ሲደርስ ይዤ ገባሁ።
እሷን እያጨስሽ ገባሽ።
እናንተ ስል በቃ ሆን ያለው ህዝቡ ጠጣለሁ ስክር ብላ ደግሞ ጠጣለሁ በገዛ ገንዘብ ማን ምን አገባው ምናምን የምለው ነገር አለና ከዛ በኋላ እንዴት እንደተደሰተ አዘጋጁ ልነግርህ አልችልም።
ወደደው ሲጋራውን አሁን።
አዎ እስከዛ ጊዜ ድረስ ግን በቃ ስለከለከለኝ ምንም እንትን አለም። ግን በቃ ይችን ነገር በሲጋራ ምሰራ ብያለሁ። በጣም ቆንጆ ሆነ። በጣም በጣም አሪፍ ቲያትር። እኔ መቼም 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 የማልሰራው ስራ ነው።
ወርቃማ ፍሬ ወርቃማ ጊዜሽ እሱ ነው እንግዲህ።
በጣም በጣም
በጣም በጣም የወጣሽበት።
አሰላ ምናምን ሁሉ ይዘን ሄደን ታይቶ አንድ ጊዜ አሰላ ስናሳይ ብዙ ጊዜ እኛ ወደ አሰላ ወደ ደቡብ ነበር የምንሄደው፣ ወደ ሐዋሳ ምናምን ነው የምንሄደው፣ ዲላ ምናምን ነበር የምናሳየው። አሰላ ስናሳየው ስንት ቲያትር አዳራሹ ብጥብጥ የሆነ ሰዓት ላይ ምንድን ነው ምናምን ብለን አቆም ነው በቃ እዛው ላይ pause አረግንና የሆኑ ሰውዬ እያለቀሱ ነው የወጡት ከአዳራሽ ውስጥ።
ለምን
በኋላ ምንድን ነው ምናምን ስንል እኔ እንጃ የሆነ ሰው ምናምን ተባለ። ልክ ጸጥ ሲልልን ቀጠልንና ሰራና ጨረስን። መጨረሻ ላይ ለካ አንድ ሰውዬ ሚስታቸውን ያፋታቻቸው እንደኔ አይነት ሴትዮ ናት። የወጡት አዎ፣ የወጡት
እንደዚህ ባለ ቡና ቤት የሆነች ሴትዮ። ከሚስታቸው።
ከዛ አምጡልኝ ያችን ሴትዮ፣ ያችን እርጉም አምጡልኝ ገላታለሁ እያሉ ሲፎክሩ ነበር።
ውጭ እየጠበቁሽ ነው እቺ ራሷ ናት በቃ ነው።
ከዛ ራስ ሆቴል ነበር ያረፍነው እዛ አሰላና ልክ ልብሴ ቀይሬ ምናምን እንደዚህ ሆኜ ምናምን ሲያዩኝ አላወቁኝም።
በጣም ያሳዝናል። አሰላ።
የታለቻች ከይሲ ምናምን ይላሉ።
ብለው አንቺን ጠየቁሽ ጭራሽ።
አዎ፣ ባንኮኒ ላይ ቁጭ ብለው እኛ ወደ ሆቴል ስንገባ እየጠጡ ነው እሳቸው። የታለቻች ከይሲ ምናምን ሲሉ የቷ? ያቺ ከሚስቴ ያፋታችኝ አሉ። በኋላ እኔ እሷ እኮ ነች ምናምን ሲሏቸው እሷ ናት እሷም አይደለችም አሉ። ልብሴን ቀይሬ ያለው አሁን ጠላ ቤቱ ላይ አሮጊት ቀሚስ ሻሽ ምናምን አድርጌ ነው። ያው መጨረሻ ላይ ዲግሪ ስትሆን ሴትዮዋ እንደዛ ነው አለባበሷ። ያው flashback ኡ ላይ ነው ቡና ቤት ውስጥ ሆና ነው ዘንጣ የምትታየው። ከዛ ደግሞ እንደዚህ ሲያዩኝ ምናምን አላወቁኝም። በቃ ኑ ልጋብዛችሁ ምናምን አሉ።
እኚህ ሰውዬ ግን እንደዚች አይነት ሴትዮ ጋር ሄደዋል ማለት ነው። ሄደው ታውቆባቸዋል። ሚስትየው ደርሳባቸዋል።
አይደለም።
ምንድን ነው ነገሩ?
ከሚስታቸው ጋር ያፋታች እኔ አሁን ቅድም እንዳልኩ አሉ እኮ እንደዚህ የሚያፋቱ በሰው ትዳር ገብተው
እንዴት አፋታቻቸው ብዬ እኮ። ሆን ብለው ሆን ብለው በቃ ሰውየው በማያውቀው ሁኔታ።
አዎ አልኩ። አሁን ለምሳሌ እኔ ይህች መብራት የምትባለው ለጥቅም ነው። ከሌላ ከዛ ከጣሊያን ከመጣው ሰውዬ ጥቅም ለማግኘት ስትል ለእሱ ልትድርለት ብላ ነው ከዚህኛው ልታፋታት እኮ ያላረገችው ነገር የለም።
ሆን ብላ እንደዚች አይነት ሴት በትዳራቸው ውስጥ ገብታ ብዙ ያልሆነ ነገር ፈጥራ ለያይታቸዋለች።
ብጥብጥ አርጋቸው አለያይታቸዋለች። እና በቃ ሚስቴን ያለያየችኝ እንደዚህ አይነት ሴት ነች።
የታለች ያቺ ከይሲ ያሉ።
አዎ፣ እና እሷ ነች የመጣችብኝ ምናምን። በኋላ እንደዚህ ቀይሬ ደግሞ ሲያዩኝ በቃ እሳቸውም እንትን አላሉም፣ ወዲያው ተለወጡ። በቃ ሰላም፣ ይሄ እኮ ድራማ ነው ምናምን አላቸው። በቃ እና በራሳቸው ላይ ደረሰ፣ እኔ በራሴ ላይ የደረሰ ታሪክ ስለሆነ ነው ምናምን አሉ።
የት ነው እንደዚህ መሬቱ ሰም ተለቅልቆ አጸዳም ብለው stage ኡን ጣውላውን አንቺ የፈረጥሽበት ላይ ደርሰሽ የፈረጥሽበት አጋጣሚ ነበረ።
የት ነበረ?
ሰም ለቅልቀውት አንቺ ተውኔት እየሰራሽ የሆነ ቦታ ላይ።
የት ነው ቦታውን አስታውሰኝ ግን።
የት ነው? ይርጋለም ነው የት ነው የተባለው?
በጣም ብዙ ቦታ ነበረ የምንዞረው። ብዙ በጣም ብዙ ሀገር ነበር የምንዞረው።
ሰም ተለቅልቆ በጣም ኃይለኛ አወዳደቅ
እንትን ድረስ ሄደናል። ጂንካ ሞያሌ ድረስ እኮ ሄደናል።
ሰም የተቀባ መድረክ ነበረ።
አዎ ቦታው ጠፋብኝ እንጂ ያው ልክ ነው። ወድቄ ያለሁኝ አንስቶ የሆነ ታኮ ጫማ አድርጌ ነው ምናምን አንስቶ ፈረጠኝ።
ከዛ መውደቅ አያጣሽም አሉ። እንደውም ኩርባ መታጠፊያ ምናምን ያለበት ቦታ ላይ ድፍት ነው።
ሁሌ ነው የምወድቀው።
ምንድን ነው እሱ ነገር? በተለይ ኩርባ ቦታ ላይ የምትወድቂው ምንድን ነው ጉዱ?
ደግሞ እዚህ ጋር ነው የምወድቀው። የሚገርምና
ኩርባ ቦታ ላይ ትወድቂያለሽ።
ወድቃለሁኝ። አንድ ጊዜ የሆነ አምባሳደር ጋር
አደገኛ አወዳደቅ ወድቀሽ ደግሞ ትስቂያለሽ። እስቲ ንገሪን እሱን እስቲ።
አንተ በደንብ ሰልለሃል። አምባሳደር ጋር ወደቅኩ አንድ ጊዜ። አምባሳደር ኮርስ ላይ እያለን ከአምባሳደር ወጥተን እንደዚህ ታክሲ ወደ ፒያሳ መያዣው አለ አይደል?
አለ።
እሱ ጋር ቆመን ኃይለኛ ዝናብ ዘንቧል እና ረጅም high heel ጫማ ነው ያደረኩት። እኔ heel ጫማ ደግሞ እወዳለሁኝ እና ዝናብ ዘንቧል። ከፊቴ ደግሞ ትልቅ የሆነ ማክ ወታደሮቹ መኪና አለ አይደል? ቆሟል እና ክፍት ነው ከኋላው ቆሟል። ከፊቴ እዛ ጋር እንደዚህ ቆሜ አንሸራተተኝ ጫማው፣ ውሃ መሬቱ ዝናብ ስለነበር አንሸራተተኝና እንዲህ ወደ ላይ ወጥቼ ፍርጥ ነው ያልኩት። ከዛ እንዲህ በጀርባ እስቃለሁኝ።
በጣም ኃይለኛ ኃይለኛ አወዳደቅ።
እኔ በጣም ነው የምስቀው ስወድቅ። ከዛ መኪናው ደግሞ ወደ ኋላ ሊመጣ እንትን እያንቀሳቀሰ ነው። ሰዎቹ ኧረ ቆይ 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 ሰው ወድቋል ይሉት። ያ ሁሉ ነገር ነው ያሳቀኝ። እኔ መኪናው ነው ሲወጣብኝ ይታየኛል። ሰዎቹ ደግሞ ሁኔታቸው በጣም ነው የምስቀው። አንድ ሴትዮ እሱም ሾፌሩም ደንግጦ ወረደ። አንድ ሴትዮ ወይ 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 ልጄ በሞትኩት በሞትኩት ስትሞቺ ትስቂያለሽ አሉኝ።
አዎ ትስቂያለሽ። በጣም ኃይለኛ።
አይናለም ነበረች መሰለኝ አብራኝ ትዝ ይለኛል። ስትሞቺ ትስቂያለሽ አሉኝና አነሱኝ። ይሄ ጀርባዬ እንዳለ ልብሴ በስብሶ
እንደዛ በስብሶ ሁሉ ትስቂያለሽ አንቺ። በተለይ በቃ ሀና ተረፈ ኩርባ መንገድ ካለ እጥፍ ካለች ትወድቃለች።
እስቃለሁ። ያ ጫማው ሁሉ
መታጠፍ መውደቅ ነው።
ሁሌ ነው የምወድቀው። በቃ እንዴት እንደሆነ አላውቅም።
ሁሌ ነው የምትወድቂው።
ወድቃለሁኝ። ደህና ሜዳ ላይ ሁሉ ወድቃለሁኝ። እቤቴ ሁሉ ወድቄያለሁ። አንድ ቀን ወድቃለሁ።
ምንድን ነው ጫማው ነው ወይስ ምንድን ነው ጫማው?
አላውቅም ምን እንደሚጥለኝ አላውቅም። ደግሞ ስወድቅ በዚህ ጋር ነው የምወድቀው።
በጀርባሽ ነው የምትወድቂው።
አንድ ጊዜም የራስ ቲያትር ወንበር እንደዚህ ሳብ አድርገኸው ዘኸው ቁጭ ካላልክ ይመለሳል።
ይታጠፋል ወደ ላይ።
አዎ ከዛ እንደዚህ አድርጌው የተዘረጋ መስሎኝ ቁጭ ስል እንጂ ፍርጥ ስል ወንበሩ እዚህ ጋር ነው የመታኝ።
አዎ አብረሽ
ከዛ እዛው ቁጭ ብዬ ስቃለሁኝ። ኧረ እባክሽ አንቺ ልጅ አሳቂ፣ ምንድን ነው ሁልጊዜ የምትወድቂው ምናምን ይሉኛል። በቃ መውደቅ የተለመደ
መውደቅ በቃ ኃይለኛ አወዳደቅ ወድቀሽ መሳቅሽ ነው ደግሞ በጣም ብዙ የሙያ ጓደኞችሽን የሚገርማቸው።
ወድቃለሁ፣ እስቃለሁኝ። ሰው እንዴት ሲወድቅ ይስቃል? እናቴም ትለኝ ነበረ፣ ነፍሷን ይማር። ሰው እንዴት ሲወድቅ ይስቃል፣ ሲሞት ይስቃል ሰው ትለኛለች።
በጣም የሚገርም እኮ የተለየ ነው። እየወደቁ
እንዴት ሰው እንዴት ይወድቃል እላታለሁ። እኔ ደግሞ እኔ እኮ ዝም ብዬ ነው የምወድቀው ማማዬ እላታለሁ።
ደህና ነሽ? ጤናሽን የምትል ነገር የለም።
እኔ ደህና ነኝ። አዎ ደህና ነኝ።
ጫማ ነው እባክሽ የሚጫወተው።
አልፎ አልፎ ወገቤና አይ ድሮ የወደቅኩት ብዙ ቤት ውስጥ ደግሞ በተለይ አጭር ጫማ ካረኩ ነው የምወድቀው።
ጭራሽ
አጭር ጫማ አይመቸኝም። እግሬ እንደዚህና እንደዚህ ገጭብኝና ፍርጥ ነው የምለው።
አልለመድሽም አጭር ጫማ?
አጭር ጫማ በጭራሽ፣ heel ጫማ ነው እኔ በጣም እንትን። አሁን አሁን ግን ትንሽ ጉልበቴንም ውፍረትም ምንም ስጨምር ቀነስኩኝ እንጂ በጣም እንደ heel ጫማ የሚመቸኝ የለም።
ለዚህ ነዋ በቃ በአጭር ጫማ ነው የምትወድቂው።
አጭር ጫማ ቤት ውስጥ እወድቃለሁኝ። አጭር ጫማ ካረኩና ረጅም ቀሚስ ከለበስኩኝ ቤቴ ውስጥ ሁሉ እወድቃለሁ። በቃ ዝም ብሎ
አሁንም ከዚህ ስቱዲዮ ስንወርድ እንግዲህ አወዳደቅሽን አያለው ማለት ነው። አወዳደቅሽን አሁን ስንወጣ ወይ ደጋግፈን ነው ይዘንሽ የምንወጣው እንጂ።
አይ አልወድቅም፣ አልወድቅም፣ እዚህ አልወድቅም።
የዋርካው ስር ምኞት የሚል ስራ አለው። እዛም ላይ ተውነሻል አንቺ።
አዎ።
የዋርካው ስር እንዴት ነበር?
ሰርቼ
እሱስ ላይ ነበረች ትዝታ? የዋርካው ስር ምኞት።
የዋርካው ስር ምኞት ላይ ሰርተናል። ክፍለ ሀገርም ሄደን ብዙ ቦታ ሰርተነዋል። እነ ጥላሁን ጉግሳ፣ አይናለም ተስፋዬ፣ እኔ አለም ፀሐይ በቀለ፣ ደግሞ አንድ እንትና የሚባል ነበር ገድሉ የሚባል።
ገድሉ አሰግደው፣ ገድሉ አሰግደው።
ገድሉ አሰግደው። ገድሉ አሰግደው የጥላሁን አባት ሆኖ ነበር የሚሰራው። እኔ የጥላሁን እናት ሆኜ ነው። እንደዚህ አይነት ነው ታሪኩና እሱ ሞቷል፣ ነፍሱን ይማረው ነው።
እነ ገድሉ እንዴት አስታወስሽው? በጣም ብዙ ገድሉ።
አዎ። ገድሉ ከጀርመን እንደመጣ እኛ ጋር ነው የተቀጠረው። ጀርመን ነበረ እና እሱ ላይ ትዝ የሚለኝ አንድ ጊዜ እንትን ወደቀ፣ scenery ው ወደቀና የኔ scene አልነበረም፣ የኔ part አልነበረም። Backstage ነበርኩኝ። በኋላ ጥላሁን ጉግሳ ሞኝ ሆኖ ነበር የሚሰራው። ፎቶግራፍ አለው እንደዚህ ይዛል ፎቶግራፉን፣ ቁምጣ ነው የሚለብሰው እንደዚህ ጠመጥማ በቃ የባላገር ልጅ ሆኖ ነው የሚሰራው እና ፎቶግራፉን እንደዚህ ዞሮ የሚዞረው በሆነች የእንጨት ፍሬ ምናምን እሱ ነገር አይቀመጥም ስትለው አይ አይቀመጥም ይዝጋል ይላል።
አላ ይዝጋል ይላል
እና አንድ ጊዜ እሱ ጥላሁን stage ላይ ሆኖ እንትኑ ወደቀ፣ scenery ው ወደቀና አባዬ ይላል።
scenery ው። የመድረክ ገጹ
እኛ የሌለ ኮካ የሌለ dialogue አባዬ አባዬ ቤታችን ወደቀ፣ ቤታችን ፈረሰ ሲል ምንድን ነው ብለን እንዲህ ስናይ እንዳለ scenery ው ከላይ ጣራው ምናምን ወድቋል።
ይወድቃል ብሎ አላሰበውም። ባስ
ምን እንደነካው አይታወቅም። ከዛ በቃ stage እንትኖች መጡና እሱን አስተካከሉት። እሱ ትዝ ይለኛል የዋርካው ስር ምኞት።
ሌላ scenery ስ እንደዚህ አዳራሹ ኮርኒስ ዝቅ ብሎ ወደ ጎን እንዲደረግ የተደረገ scenery ነበር። በቀጥታ አልገባም ብሎ ምኑ
እንትኑ ተገልብጦ ነው እንጂ መስኮቱ ተገልብጦ ወደ መሬቱ።
በቀጥታ አልገባም አለ stage ኡ እንትኑ ኮርኒሱ ዝቅ ብሎ
አዎ አዎ። እና መስኮቱ ተገልብጦ መስኮቱ ወደ ላይ እንደሚሆነው መስኮቱ ተገልብጦ ወደ ታች ሆኗል።
መስኮቱ ወደ ታች ሆነ። የሚገርም የተኛ ቤት ሆነ።
በር መስሎት ግማሹ በዛ እና በቃ ብዙ የክፍለ ሀገር ምናምን በጣም ብዙ ክፍለ ሀገር በተለይ
ክፍለ ሀገርማ በጣም ብዙ ትዝታዎች አሉ። አሁን እነ ጋሽ መላኩ ሲዞሩ እዛ የሚሰሩ ልጆች ብዙ ጋብዣ ያለውና ክፍለ ሀገር ብዙ እናንተ ከማን ጋር ነበር ክፍለ ሀገር የምትዞሩት?
ያው ማለት በራሱ በራስ ቲያትር ነው።
በራሱ በራስ ቲያትር ነው።
ግን ያው ህዝብ ግንኙነት አለ፣ ያው ይነጋገርና ከዛ ከእንትኑ ጋር ብዙ ጊዜ እንትን ድረስ ሄደናል።
የተለያየ እኮ ትዝታዎች አሉ ክፍለ ሀገር።
እኛ እኮ ሞያሌ ድረስ ሄደናል፣ ጂንካ ሄደናል። አንድ ጊዜ ደግሞ አርባ ምንጭ ምናምን ድረስ ሄድንና ምን ቲያትር ልንሰራ ነው ሄደን ከዚህ እኮ ከአርባ ምንጭ ጂንካ ቅርብ ናት እኮ ምናምን አለን። አንድ እንትን ስነ ጥበባት መምሪያ ኃላፊ ነበር። ቅርብ እኮ ናት፣ ትንሽ ናት፣ የአንድ ሰዓት መንገድ ነው ምናምን አለን። ሌሊት ተነሳንና እዛም አሳይተን ልንመለስ ብንሄድ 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 መንገዱ አያልቅም። ከየጫካው እንደዚህ ጦራቸውን እያዙ ብቅ ብቅ ይሉብናል ምናምን የሆነ ነገር ሁሉ ይነድፋቸዋል።
እሺ፣
አማ የሚባል ነበር ሞቷል። እሱም እንዲህ ፊቱ ሁሉ አባበጠ ምናምን የሆነ ነገር ነድፎት፣ ኧረ እባካችሁ ይህ መንገድ ምንድን ነው ብንል ብንል ከ2 ሰዓት ምናምን በላይ መንገድ ሄደን ማታ ደረስን እና በቃ መኪና ምናምንማ ብዙ አይተው አያውቁም። እዛ ደህና ደህና ሆቴል ደግሞ ለኢሰፓ አባሎች እንትን ተብሏል፣ ተይዟል።
ለእነሱ ነው ትልልቅ ሆቴል፣ እናንተ ወደዛ አትገቡ።
ኦሞ አዎ ያኔ የሆነ ስብሰባ ነው ምንድን ነው አለ ተብሎ ኦሞ የሚባል ኦሞ ሆቴል የሚባል አለ። እሱ ነው ትልቁ አሪፉ ሆቴል። እዛ ደግሞ የኢሰፓ እንትኖች አርፎበታል ተባለና ከዛ የሆነ ቤት አረፍን። ትንሽ ነው ከተማውንም ከተማ አለው ማለትም አትችልም በቃ። እና ሰው በቃ መኪና እንደዚህ መኪናው መጥቶ የዳብሱታል ልጆቹ ሁሉ ምናምን ከበቡን። ይሄ ነገር በህልማችን ነው በሆናችን እንላለን። በኋላ ማታ ላይ እራት እንደዚህ የውጭ ጥብስ ምናምን ተጠበሰ። እዛው እንትን contact ያደርጓል ያው ከህዝብ ግንኙነት ጋር የሚጠራን ክፍል የሚቀበለን ክፍል እዛ የባህል እንትኑ ክፍሉ ምናምን አዎ ደጅ ተጠባበሰ ምናምን ምናምን በላን።
ክፍል አለ እዛው እዛው ደጅ ላይ ተጠባበሰ።
ምግቡን አላየነውም እኛ። በቃ ትዝ የሚለኝ ነገር ይሄ ፓፓዬ ምናምን ምናምን እንደ ልብ አለ ማንጎ ምናምን እንዲህ በዘንቢል ሙሉ
በለጤና ምግብ፣ በለጤና ምግብ ተገናኙ ነው።
በ50 ሳንቲም በዘንቢል ገዝተህ ነው የምትገባው። በቃ እሱን እሱን እንበላለን። በዛ በዛ ታረሳሰዋለህ። ከዛ ራታችንን በልተን አደርን። ጠዋት ስንነቃ ጫጫታ አለ። አልጋው ራሱ የሆነ የሳር ፍራሽና ያደርንበት እኔና ለምፀሐይ በቀለ አንድ ላይ ነው ያደርነው። አልጋው የሳር ፍራሽ ሆኖ ይሄ አጠና ምናምን በአጠና የተሰራ ነው አልጋው። ከዛ ጠዋት ቅልጥ ያለ ጩኸት ጫጫታ ምናምን፣ ኧረ ምንድን ነው የት ነው ያለ ነው ምንድን ነው የነገር ጩኸት ነው ጫጫታ ነው ምንድን ነው ምናምን ጸብ ነው ምናምን ብለን ቀስ ብለን በሩን ከፍተን ብቅ ስንል ጠጅ ቤት ነው ለካ ያደርነው።
ጠጅ ቤት ውስጥ ነው ያደራችሁ።
ጠጅ ነው፣ ጠጅ እየጠጡ ምናምን ይጫጫሉ።
ህዝቡ በጠዋት ገብቷል።
እንዴ ይሄ ነገር የህልም ከተማ
ገቡ በቃ በተኛችሁበት።
በህልም ነው በሆነ በቃ ይሄ እኛ እዚህ ነው አይደል የተኛነው። በቃ ይሄ ልክ በሩ ስር እነሱ እየጠጡ ነው። በቃ እና አይረሳኝም፣ እሱ አይረሳኝም።
በጣም ብዙ እኮ መስዋዕትነት ነው የከፈላችሁት ለቲያትር።
ክፍለ ሀገር ብዙ ሞያሌ ድረስ ደግሞ ሄደናል። ከዛ ሞያሌ ሄደን አንድ ቀን ነው ምናምን አሳየን መጣን።
ብዙ ሄዳችኋል።
በራስ ቲያትር ነው የምንሄደው፣ ግን በሀገር ፍቅር አውቶቡስ ነበር የምንሄደው።
አዎ
ሹፌሩ ከነረዳቱ ከሀገር ፍቅር ይሰጠናል። እንደዛ ነበር የምንሄደው። እስኪ ይህን ጧፍ ተመልከቹ። አላዛር ልጄ ነው። ለራሱ እየቀለጠ ለወንድሙ ብርሃን የሚሰጥ አላዛር። ይህን ዕጣን ደግሞ ተመልከቹ። ሌላው ልጄ ባቡ ነው። ሽታው ለሰዎች ደስ የሚል የሰው መንፈስ የሚያድስ ዕጣን። ይህን ማር ደግሞ ተመልከቹ። አንቺዋ ልጄ ነሽ፣ እንደ አንደበትሽ የሚጣፍጥ ጣፋጭ ማር። ታዲያ እናንተን ትቼ ወዴት ልሂድ?
አንቺ የሰራሽበት ላጤ የሰው ሰው የሚልም አለ።
አዎ አዎ፣ 4 ለ1 ደግሞ የሚል የካሜሩን ድርሰት ትርጉም 4 ለ1 ዳንስ ምናምን ሁሉ ያለው ከካሜሩን ኤምባሲ ሰዎች መጥተው አሳይተውን የሰራ ነው። እሱም ነበረ ልብሳቸው ምናምን ሁሉ የካሜሩን ለብሰን ላጤን የሰራ ነው። እንዴት መሰለ ላጤን የሰራ ነው። ሁልጊዜ ድርሰት ሲመጣ እኛ ነን እያስተካከልን የምንሰራው። ሁልጊዜ አንድ ድርሰት እንደመጣ አንድ እንደወረደ የተሰራ ስራ የለም።
ተሟልቶ መጥቶ አያውቅም።
ሁልጊዜ እንደገና ጽፈን ማለት ትችላለህ፣ ግን ስሙ የሚወጣው በዛ ሰውዬ ነው። እኛ 5 ሳንቲም አናገኝም። ከዛ ለምንድን ነው የራሳችንን ድርሰት የማንሰራው? የሰው ሰውም የዮሐንስ ብርሃኑ ድርሰት ነው። ጥሩ ነው፣ ብዙም ችግር የለውም። ትንሽ አስተካክለን ሰራ ነው። መንገደኞችም የሚባል ነበረ። በኋላ ላጤን እንዴት ነው የሰራ ነው? ተሰበሰብን አንድ ቀን ዝም ብለን እንዲህ ቁጭ ብለን ቲያትር ክፍል ስናወራ ለምንድን ነው ሁልጊዜ የሰው ድርሰት እያረምን የምንሰራው? ለምን የራሳችንን ስራ አንሰራም? ሁላችንም እንደዛ idea መዋጣት ከቻል የራሳችንን ለምን አንሰራም ተባብለን እንትን ማለት ጀመርን። እስቲ idea ምናምን እየጻፍን ሁላችንም idea 20 ነበርን። Idea እየጻፍን እናምጣ ተባለ። Idea ጽፈን ጽፈን አመጣን። በ improvisation ነው የጀመርነው። ዝም ብለን እዛችሁ ተሰብስበን በ improvisation ጀመርን። ያንን እንትን አምስት 20ዎቻችን አምስት ቦታ ተከፋፈልን። Research ኮሚቴ፣ ጽሁፍ ምናምን እንደዚህ ተባብለን አምስት group አደረግነውና ያንን ሰራን ማለት ስለ ላጤ በምን ርዕስ ላይ እንስራ ሲባል በላጤ ላይ እንስራ ተብሎ ጥላሁንና ደበሽ እንደዚህ ምናምን improvise እያደረጉ ጀምሮ ከዛ የሆነች girlfriend ትመጣለች ምናምን እንደዚህ እንደዚህ አክስት ምናምን የጥላሁን አክስት እንደዚህ ይሰክራሉ ምን ይላሉ እንደዛ እንደዛ ተብሎ ያንን ድርሰት ቆንጆ አድርገን ጽፈን ነው ሰራ ነው። ያን ጊዜ ነው በቃ ራስ ቲያትር በር ተሰብሮ ሰልፉ ተክለ ሃይማኖት ደርሶ በጣም ተወዶ በቃ የወርቃማ ፍሬም ጊዜ audience ነበረ።
በጣም በቃ ተወዶ ላጤ እንደዚህ የተጻፈ ድርሰት
ግን በዚህኛው በኩል ስትሄድ በጫት ተራ በኩል ታች ደርሷል ሲዳሞ ተራ፣ በወዲኛው ስትዞር ደግሞ ተክለ ሃይማኖት ደርሷል ሰልፉ። ለመጀመሪያ ጊዜ ተደስተን በር ተሰብሮ ምን ብሎ
በጣም በቃ 20 ሰው እያያችሁ 10 ሰው እያያችሁ ስታለቅሱ እንዳልነበር
አዎ በጣም ለመጀመሪያ ጊዜ በቃ በላጤ ጊዜ በር ተሰበረ። የዚህ ዋናው በሩ French door ነገር ነው። ከላይ መስታወቱ ተሰበረ። ያኔ እንዴት እንደተደሰትን አትጠይቀኝ።
ደስ ይላል። በጣም ካሳችሁ ላጤ።
አዎ አዎ በጣም
ረቡዕ ምሽት ፕሮግራሞች ነበሯችሁ። ረቡዕ 10 10 ሰዓት ላይ።
ሮብ 10 ሰዓት።
አዎ።
አዎ
እነሱስ ፕሮግራሞች ምን ነበረ በዛ ዝግጅት ውስጥ ይቀርብ የነበረው?
እነሱ ደግሞ ብሔራዊ ቲያትር ትዕይንተ ጥበባት የሚባል ነበረ። ከዛ እኛ ስለምን አንዱን ቀን እንደዚህ አንሰራም ተባለና ሮብ ሮብ አረግነውና ሮብ ምሽት ሙዚቃ የባህልና የዘመናዊ ሙዚቃ ሆኖ መሀል መሀል ላይ እንደዚህ short play ዎች ምናምን ጭውውት ጭውውት ነገር ምናምን እናቀርባለን። እሱም ቆንጆ ነበረ። እሱም ጥሩ ተመልካች ነበረው።
በየመሃሉ ጭውውት አንድ ላይ እንግዲህ የቲያትር ክፍሉና የሙዚቃ ክፍሉ አንድ ላይ ሆናችሁ ነው።
በየመሀሉ ጭውውት ነበረው። አዎ
ያኔ እንግዲህ እነ ነዋይ እነ ፀሐዬ ሁሉ የነበሩ
ነዋይ ራስ ቲያትር እያለን የተቀጠረው ፀሐዬ፣ ሻምበል፣ ኤልያስ ተባባል፣ ሱራፌል አበበ። ሱራፌልም በኋላ ነው የመጣው። እነ ሻምበልና ኤልያስ ፀሐዬ ከአምባሳደር ጀምሮ ነው አብረው ነው የነበሩት። ተስፋዬ ለማ እንትን በሚል ጊዜ ማለት ነው። እነሱ አንድ ላይ ነበርን ከመጀመሪያው።
እና ብዙ ተመልካች ነበረው ረቡዕ ምሽት እንደዛ በየመሃሉ ጭውውት።
ሮብ ምሽትም አዎ ጥሩ ነበር። ለመሰል ሙዚቃ ካለ እኮ ሰው ይገባል። ቲያትር ነው ያለመደው እንጂ ሙዚቃ ሰው ይገባል። ያው በቃ ቆንጆ ጊዜ ነበር። እሱም ጥሩ ነበር።
ጥሩ ጊዜ ነው ያሳለፋችሁት።
አዎ
መድረኮች ላይ እንደው በጣም ማትረሻቸው ትውስታዎች አሉሽ? እኔ የነገሩኝ ያው በሰም የተለቀለቀው ነገር ላይ የመውደቁን ነው የነገሩኝ እና ከመውደቁ ሌላ አንዳንዴ dialogue ሊጠፋ ይችላል፣ ጠቋሚ ሊያስፈልግ ይችላል።
የመውደቁ
አንዳንዴ stage ላይ የሚረሱ ነገሮችም ይኖራሉ።
እኔ dialogue ጠፍቶኝ አያውቅም። የሚገርም ነገር እኔ dialogue ጠፍቶኝ አያውቅም። ጥናት ደግሞ ጥናት እኔ አሁን ራስ ቲያትር እያለሁኝ አገር ፍቅር እንትን እንሰራ ነበር።
አዎ
የጠለቀች ጀንበር በትውስት ማለት ነው። ከሀገር ፍቅር በ freelance ሀገር ፍቅር ከራስ ቲያትር፣ ራስ ቲያትር እያለሁኝ ሀገር ፍቅር የጠለቀ ጀንበር የሚባል ቲያትር ነበረ። የጠለቀ ጀንበር ላይ መዓዛ ብሩ የምትባል ሞታለች፣ ነፍሷን ይማረው። እሷ እርጉዝ ሆና ሆዷ እያስታወቀ ሲሄድባቸው አጥናፉ መኩሪያ ያቀኛል። በዚህ በዋርካው ስር ምኞት የጠለቀ ጀንበር ደራሲ አጥናፉ መኩሪያ ነው ተርጓሚው። ቆይ ለሀና ተረፈ ምናምን ልስጣት ብሎ ዛሬ ሐሙስ ተሰርቶ ለ next week ሐሙስ script ኡን ይዞልኝ መጣ። ራስ ቲያትር ምንድን ነው አጥናፉ መስል በይ ቶሎ አንቺ እንደሆን ጥናት የሚችልሽ የለም ቶሎ ቶሎ በይና ሰኞ ልምምድ አለን ሀገር ፍቅር አለኝ። ምን የጠለቀ ጀንበር? እሺ አልኩና በጣም ሙሉ ነው፣ ሙሉን ማለት ትችላለህ። Script ኡ ሙሉ ነው፣ ሙሉን በቃ የእሷን ሀና የምትል character ናት፣ ባለትዳር ናት፣ የምታሳዝን ናት። እሷ ላይ እሱን ሰራሁኝ እና ጥናት ጠፍቶኝ አያውቅም፣ አይጠፋኝም። ጥናት በቃ በጥናት የታወቅኩኝ ነኝ። 2 ቀን የሚቀረው ነገር ዛሬ አንድ ሰው አንድ ነገር ቢሆን ነገ የሚታይ ከሆነ ለሀና ስጧት ነው የሚባለው። ከዛ እሱን ሰራሁኝ፣ እሱን ሰራሁ። ግን የሀገር ፍቅር ለስላሳ ጠጥቼ ከገባሁ አፌን ይይዘኛል።
ይይዝሻል።
አዎ፣ ደግሞ በ ethics ኡም አይፈቀድም። ለስላሳ የጣፋጭ ነገር ምናምን ጠጥተህ መድረክ ላይ አይወጣም። መጠጥም ተጠጥቶ አይገባም። ግን አፍህን ይቆልፋል። ቡናም በስኳር ሻይ በስኳርም አይጠጣም። አሁን ሚሪንዳን ምን ሲያንቀሸቀኝ እንደሆነ አላውቅም። ሀገር ፍቅር እንትን ስንሰራ የቀለጠው መንደር ስንሰራ እዛ ላይ እኔ እንትን ነኝ፣ የሆነች ክሊኒክ አለች። እዛ ክሊኒክ ውስጥ ስለ HIV ትምህርት እሰጣለሁኝ እና እንደዚህ patient ኦች ገብተው ከሕክምና በፊት ትምህርት ይሰጣቸዋል ስለ ጤና አጠባበቅ ነው። ለእነሱ ነው እንትን የምለው እና ሚሪንዳ ጠጥቼ ገባሁኝ። ደግሞ አፌንም አልተጉመጠመጥኩ ምናምን ብቻ ጠጥቼ ገባሁ። ምን እንደ አስጠጣኝም አላውቅም። ንግግር ጀመርኩኝ የሆነ ስለ HIV እንደዚህ መጠንቀቅ ምናምን ኮንዶም መጠቀም ምናምን እለዋለሁ። ፍሬህይወት ባህሩ ፊት ለፊት ቁጭ ብላለች። የተረገመች ናት ብታይ።
አፍሬቻ።
እንዲህ ብላ ነው የምታዩ። አሁን ሚሪንዳ ስጠጣ አይታዩን ወይ ሳወራ አላውቅም። ብቻ በምን እንትን እንዳለች እንዲህ ብለው ነው በሙሉ የሚያዩኝ። በኋላ በቃ አልቻልኩም፣ አንድ ቃል ማውጣት አልቻልኩም። የመጀመሪያውን ብዬዋለሁ መሰለኝ። ከዛ በኋላ
አጣበቀሽ እንትኑ ለስላሳው። ምን እያጀመረች ይችል ቻይንኛ ሆነ እንደ ድራማው።
ብላ ታያለች። ከዛ እኔም ሳቅ አልቻልኩም፣ ቃላቱን ሊለውጡ እጇን አወጣች አልኳት፣ ሲስተር አሁን ያስተማሩት አንዱም አልገባንም።
በለስላሳ ተጣብቀሽ እንዴት ይገባቸዋል?
በኋላ እንደገና ውጭ ይነግሩናል አለ፣ ውጭ ይነግሩናል አለች። ግን እንደዛ ስትለኝማ በቃ እንደ አልቻልኩኝም። በቃ ያኔ ህዝብም ሳይነቃብኝ አይቀርም ጥዬ ወጣሁኝ።
በለስላሳ እኮ ነው።
ጠጥቼ በታምር አልገባም። በቃ ወይ አምቦ ውሃ ይዤ ነው የምገባው ወይ ውሃ ይዤ ነው። ግን የዛ ዕለት ከክበብ ነው ጠጥቼ የገባሁት። ገባ አፌንም እንትን ወይም እንትን ማለት ነበረብኝ።
አዎ ያጣብቃል እኮ ነው።
በተአምር አሁን ቅድም ሻይ ምናምን እንጠጣ ስትለኝ ቢቀርስ አልኩ። ለምን ትዝ አለኝ አፌን ይዘኛል። ሻይ በስኳር ቡና በስኳር ለስላሳ ነገር ከጠጣ ጭራሽ ተቆላልፈ ቁጭ ነው የምትለው።
ወሬ ላይ
ይሄ ምላሴ እዚህ እንትን ውስጥ ነው የሚገባው። የኔ
አንዴ ንጉሳዊ ቲያትር እየተሰራ ነው። ጃንሆይ ምናምን በጣም ብዙ አሽከሮች ምናምን ያሏቸው ንጉስ ናቸውና እንዳለ የቲያትር ቡድኑ የኮረፌ ጠላ የሚባል ታውቂያለሽ? የኮረፌ ጠላ ሲጠጡት ያገሳል ይባላልና የሆነ ክፍለ ሀገር ሄደው ያገሳል እሱ በባህሪው።
ስሙን ነው
ይህንን ጠላ ከቲያትሩ ከመጀመሩ በፊት ተዋናዮቹ ልፈው ልፈውልሽ ህዝብ ፊት ገብተው ያስገሳል። ጃንሆይ ፕስ መድረክ ላይ እንግዲህ ክቡር ሆይ ፕስ እያሉ እንዳለ ቲያትሩ ፕስ እያለ በማግሳት እንደዚህ አለቀ። ልክ ነሽ። ለስላሳው ይሆናል።
ኧረ ትዝ የሚለኝ እሱ ነው።
መድረክ ላይ ብዙ ነገሮች ሲሆኑ የሚከሰቱ ነገሮች በጣም ያስቁሻል ይባላል እና አሁን ቅድም ስውር ሰይፍ የሚል ቲያትር መሰለኝ ምናልባት ክፍለ ሀገር ይርጋለም ሄዳችሁ ነው scenery ው ሊገነባ ሲል stage ኡ ኮርኒሱ ያጠረው ይርጋለም ነው ስውር ሰይፍ። ከስውር ሰይፍ ሌላ አንድ ጊዜ መፈክር ወንበር ላይ ተረስቶ መፈክር ተቀምጧል እና ከታሪኩ ጋር እየሰራችሁ ነው። ይሄ ቤት አይጸዳም ምናምን ብሎሽ አንቺ ቤቱ የተጸዳ መስሎሻል። ምንድን ነው ብለሽ ወንበር ላይ የተረሳውን መፈክር ታስታውሻለሽ?
ቀዩ መነጽር ላይ ነው።
ቀዩ መነጽር ስታዩ በቃ በሳቅና ሳቋ አልቆም ብሎ በጣም በጣም አስቸጋሪ ነገር ተፈጠረ።
ቀዩ መነጽር ነው።
Stage ኡ ላይ የሆነ መፈክር ተቀምጦ ነበር።
ቀዩ መነጽር
ቀዩ መነጽር ላይ ነው። ምንድን ነው ያ መፈክር?
ቀዩ መነጽር ላይ እንዲህ መፈክሮች ምናምን ይያዛሉ። ነገርኩህ። ይሄ አብዮታዊ ቲያትር ነገር ነው። ተረስቶ ነው እና እንደዛ ሲለኝ በጣም ዝቅ ያለው እያ ሳቅ ነው፣ ሳቅ ነው።
አይጸዳም እንደ ይሄ ቤት
በጣም የሚያስቸግረኝ ሳቅ ነው መድረክ ላይ። እና የጠለቀ ጀንበር ላይ ደግሞ እንዴት ሆነ መሰለ መስራት ጀመርኩ። የጠለቀ ጀንበር 3 አመት እንደውም እኔ ነኝ የሰራሁት። ከመዓዛ 2 አመት ያክል ነው የሰራችው። ያው ወለደች፣ እኔ ተተካሁኝ። እዛ ላይ ደግሞ እንዴት ሆነ መሰለ ሐሙስ ሐሙስ ነበር የሚታየው።
ሐሙስ ሐሙስ ሲታይ አባቴ ድንገት ታመምና ሆስፒታል ይገባል። እዛ ቲያትሩ ላይም ሀና ሆኜ ነው የምሰራው።
አዎ፣ አንቺም ሀና ነሽ።
አዎ፣ እኔም ሀና ነኝ።
ሀና ደግሞ አያጣሽም። ቅድምም ሌላ ቲያትር ላይ ሀና ነበርሽ።
ሀና አባዬ 10 ቀን ያክል ነው ሆስፒታል የተኛው። ስኳር ነበረበት። እንደዚህ ገጠር ሀገሩ ይፋት አጎቱ ሞተው ሄዶ መጥቶ ለለቅሶ ምናምን ዝም ብሎ እንደ ጉንፋን ጀመረው። 10 ቀን ነው ሆስፒታል የተኛው። ለካ ስኳሩና እንትኑ ደሙ ከፍ ዝቅ እያለ በጣም ትንሽ ችግር ነበር። እዛ ተኝቶ እኔ ቲያትሩ እየሰራው ነበር። አሁን አንድ ቀን ልክ ሊሞት ሐሙስ ቀን ወደ 8 ሰዓት ላይ ነው ምናምን አባቴ ጋር ነበርኩ ሆስፒታል እና የካቲት ነበር የተኛው። አንዬ ሂጂ ሰዓት ስራ አለሽ አይደል ዛሬ ሐሙስ አይደለም እንዳይረፍድብሽ አለኝ። እንደዛ ታሞ እንኳን የኔን ስራ አይረሳም።
ታሞ ታሞ አንቺን ስራ።
አዎ በጣም ምንሽ ደህና ነው ተሽሎታል እያልን ነበር። አሁን ሂጂ በቃ ሰዓት እንዳይደርስብሽ አለኝ። ወደ 10:30 ምናምን ነበር የሚጀመረው ቲያትሩ 11 ሰዓት። እሺ አባዬ በቃ ጠዋት እመጣለሁ ምናምን ብዬው ተነስቼ ሄድኩ። ዓርብ ዕለት አሁኑ ሌሊቱን እሱ ወደ ሌሊት 10 ሰዓት ላይ ነው ምናምን ሞተ። ዓርብ ያው ማዘጋጃ ደግሞ ማዘጋጃም ገብቻለሁ።
አዎ ገብተሻል። እንመጣ ማዘጋጃም ገብተሻል፣ ሀገር ፍቅርም ገብተሻል።
ማዘጋጃ ደግሞ ያው ሮሜዮና ጁሊየት የሚል ቲያትር ቅዳሜ ይከፈት ነበረ። አርብ አባዬ ሞተ። አርብ ያው ጠዋት መሞቱን አወቅን። አርብ 10 ሰዓት ነበር የሚቀበረው። ከዛ እዛ የማዘጋጃውም ተነገረ በእንትን ቀረ፣ ሌላ ሰው ተተካ ምናምን የሆነ ነገሮች።
አስቸጋሪ ነው።
አዎ ከዛ በሳምንቱ performance ነበረኝ እኔ። አባቴ የኔ አባት አሁን የእውነተኛ አባቴ የሞተበት ቀን እዛ ቲያትሩ ላይ አባቴ የሚሞትበት ቀን አንድ አይነት ቀን ነው።
የሚገርም ነው።
መስከረም 28 መስከረም 28 ቀን አባትሽ እንደዚህ እንደዚህ ሆኖ ሞቱ ይለኛል።
በአጋጣሚ ተገጣጠሙ።
የሆነ አራጣ አበዳሪ ሰውዬ ያለ ካየው የጠለቀ ጀንበርን ኃይለማርያም ሰይፉ ነበር የሚሰራው።
ፈለው
እንዲህ ጸጉሩን ጨብሮ ምናምን እና መቶ ላይ ላይ ይጮህብኛል። እኔ ከባሌ ደብቄ የተበደርኩት ዕዳ አለ እና ያንን አምጪ አራጣ አበዳሪ ነው ሰውዬው እና እንደዚህ ይጮህብኛል መቶ አባትሽ በዚህ በዚህ ቀን እንደዚህ እንደዚህ ሞቱ ምናምን የሚለኛል።
ኧረ
እዛ ላይ በጣም ነበር ማለቅሰው።
የሚገርም መገጣጠም እኮ ነው።
ለምን ያለፈው ሳምንት ነው አባቴ የሞተው።
በዛው ቀን የሚገርም እኮ ነው።
አዎ
ገጸ ባህሪው በሞተበት ቀን የአንቺ በገሃዱ ዓለም
መስከረም 28 አባትሽ እንዲህ እንዲህ ሞቱ ምናምን ሲል እንኳን እንደዛ ቀኑን ነግሮኝ እኔ አባቴ ገና ገና አንድ ሳምንቱ ነው ከሞተ ገና ትኩስ ሐዘን ላይ ነኝ።
ቀኑን ሁሉ ሲነግርሽ የሚገርም እኮ ነው።
ያው ሀና አባትሽ እንደዚህ ብለው ምናምን እያለ እንዲህ ይጮህብኛል። በቃ ራሴ መቆጣጠር አልቻልኩም።
ይሄ በፊትም በዛ ቀን እንዲሞት ተደርጎ የተጻፈ ገጸ ባህሪ ነው ወይስ የአባትሽን ማረፍ ሰምተው ጨመር አድርገውት ይሆን?
እምባዬን No, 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 በፊት ሲጀመር script ኡ ላይ የኔ character ኡ አባት የሚሞተው መስከረም 28 ቀን ነው የሞተው።
በደንብ ስሜት ውስጥ እንድገቢ እንደዛው ነው።
ቆይቷል ከሞተ እኮ።
በገሃዱም ዓለም መስከረም 28 አባትሽ አረፉ።
በገሃዱም ዓለም ደግሞ የኔ አባት ሲገጣጠም መስከረም 28 ላይ ሞተና በጣም መጥፎ አጋጣሚ ሁልጊዜ ጭንቅላቴ ውስጥ እንትን የሚለኝ የመድረክ እንትን አዎ ሁሌ በቃ እሱን በሰራ ቁጥር አለቅሳለሁ።
የሚገርም ግጥምጥሞሽ። ያን በሰራሽ ቁጥር
ከዛ አባቴ በእለቱ ፍቃድ አላገኙም ነበር። እህቶቼ ጣሊያን ሀገር ነው ያሉት። ሶስት እህቶቼ ጣሊያን ሀገር ናቸው ያሉትና ሲመጡ አንዷ ታማ እዛው ተኛች። በቃ አባቴ ሞተ ሲባል ታማ እዛው ተኛች። ሁለቱ መጡ። ሲመጡ በ15ኛው ቀን ምናምን ነው የመጡት። ከዛ አርባውን አውጥተው ምን ብለው ሊሄዱ ሲሉ ያንዬን ቲያትር ሳናይ አንሄድም፣ ሁሌ በመጡ ቁጥር የኔን ቲያትር አይተው ነው ያንዬን ቲያትር የጠለቀ ጀንበርንማ ሳናይ አንሄድም ምናምን ብለው ገቡ። እኔም አላስተዋልኩትም አሁን የአባቴንና የእንትኑ አዎ ገቡ።
መገጣጠሙና እሺ
ከዛ ቲያትሩ ተጀመረ። ልክ እዛ ቦታ ላይ ሲደርስ እኔ በጣም ሳለቅስ እነሱም አበዱ፣ አለቀሱ አሉ።
እሪ በቃ አዎ
ከዛ አዳራሹ እንዳለ ተበጠበጠ። በቃ ተበጠበጠ አልኩ በቃ።
በለው በለው
ከዛ ህዝቡ ሰምቷል አባቴ እንደሞተ። እነሱም ጥቁር ጥቁር ለብሰዋል። ህዝቡ ሳያቸው ያው እህቶች መሆናቸው ምንድን ነው ሲባል እህቶቿ ናቸው። ቆመ ቲያትሩ ቆመ።
በቃ መስራት አልተቻለም። ሀዘን ቤት ሆነ ማለት ነው ቲያትር ቤቱ።
አልቻልኩኝም፣ እኔም አልቻልኩኝም፣ እነሱም አልቻሉም። ከዛ እነሱንም ቲያትሩ ቆሞ እኔ እነሱ አይታዩኝም።
አንቺም እነሱን ስታይ ከእንትኑ ልትወጪ ነው።
እኔ ደግነቱ ወደ audience አታይም፣ መድረክ ላይ ስትሆን audience አይታይም።
እንዲሁ እንደው ድንገት ሲጮሁ
በቃ እኔ ልክ የኔ ለቅሶ ያው እንትን ይላል፣ እኔም አለኝ አይደል ውስጤ።
አዎ
እነሱም ያችን እንትን አባትሽ መስከረም 28 ሞቱ ምናምን ሲባል እና እኔ ሳለቅስ እነሱ ጀመሩ በቃ ለቅሶ አልቻሉም፣ መቆጣጠር አቃታቸው።
አዎ
ከዛ ተበጠበጠ አዳራሹ። ከዛ ቆሞ እንትኑ ቆሞ ቲያትሩ ትንሽ pause አድርገን ምናምን እንደገና ቀጠልኩኝ። እንደምንም ጨርሼ ወጣሁኝ።
በጣም ጠንካራ ሰው ነሽ።
ስወጣ ህዝቡ እንደዚህ እንደጠበቀኝ backstage አካባቢ መጥቶ ህዝቡ እንዲህ በቃ ከእህቶቼ ጋር እህቶቼ ናቸው እንደዚህ ቆሞ ነው የጠበቀኝ። እንደገና እዛ ለቅሶ እና በቃ የመድረክ ላይ እንትን ያለኝ ፈታኝ ገጠመኝ ከሚያስቀው ሌላ ይሄኛው ነው።
እንደገና እንደ አዲስ አዎ ከባድ ጥንካሬ ይጠይቃል። አዎ ሌላም እኮ አንድ ፈታኝ አስመራ ነው። በታንክ ታጅባችሁ በግራና በቀኝ አንቺ ተንበርክከሽ እየጸለይሽ የነበረው የት ነው? ወታደራዊ ስራ ለመስጠት አስመራ ነው።
አስመራ አስመራ ነው፣ አስመራ ነው፣ አስመራ የቀይ ኮከብ ጊዜ ነው።
አስመራ ተንበርክከሽ እየጸለይሽ አስመራ ላይ አዎ
የቀይ ኮከብ ጊዜ፣ የቀይ ኮከብ ጊዜ ነው እሱ። የቀይ ኮከብ ጊዜ ያን ጊዜ እንትን ኤርትራና ኢትዮጵያ አስመራ ከተማ ውስጥ ነው፣ ግን ያስፈራ ነበር ያን ጊዜ።
አይደል?
በ convoy ምናምን ተብሎ ታጅበን እንሄድ ነበር።
አዎ
ያኔ እኔ በጣም ፈሪ ነኝ በነገራችን፣ ጥይት ምናምን በጣም ነበር እና መታራም ገጥሞናል እንደሱ።
አዎ
መታራም እንደዚህ ሆቴላችን እንደዚሁ ሆኖ የቀበሌ ነው የምናምን እንትን የፖሊስ ጣቢያ ነው ምናምን ከፊት ለፊት ልክ አስፋልቱን ተሻግረ እንትን አለ፣ የፖሊስ ጣቢያ ነው መሰለኝ፣ እስረኞች ያሉ እዛ ውስጥ መሰለኝ። አሁን ማታ እራት በልተን ገብተን ምናምን ደህና ልንተኛ ስንል እዛ ተኩስ ተጀመረ። በቃ ማን ከማን ማን ከክፍል ወጥቶ ማንን ማንን ምንድን ነው ይበል። በቃ እዛ በቃ ውሃ ሆነን አልኩ። በቃ ታታታታ እንደ እንትን ወረደ ጥይቱ።
እስር ቤት አለ እዛ አካባቢ።
እስር ቤቶቹ እስረኞቹ ሊያመልጡ ሲሉ ፖሊሶች ናቸው የሚተኩሱት፣ ወታደሮች ናቸው።
እስረኛ እያመለጠ ይሆናል።
እንትን መታራ ውስጥ መታራ ሆቴል አለ፣ ትልቅ ሆቴል። ከሱ ልክ እንዲህ ፊት ለፊት ተሻግረ እዛ ፖሊስ ጣቢያ ምናምን አለ፣ እስር ቤት ነገር አለ። አሁን ገንዘብ ያሽ ጠዋት ነው ጠዋት ነው ይሄን ነገር እያወራ የምትስቀው፣ ሲነጋ ከነጋ በኋላ ነው የምትስቀው። እንትኑ ሳምሶናይቷን ትኬት የምትሸጠዋ ቲያትር የታየበትን ብር ሰብስባ በሳምሶናይት ይዛለች። ያው ይወሰዱት ብላ በር ስር አድርጋ አልጋ ስር ገባች።
ያ ሁላችሁ ብሩ አለች።
አዎ ላስታ የምትባል እና ያው ብሩን ከሆነ የሚፈልጉት ያውላቸው ምናምን ብላ እሷ አልጋ ስር ገባች።
እናንተን የሚከተሉ መስሏት ነው ብሩ ያውላችሁ።
አዎ በቃ ምንድን ነው ምንም አላወቅንም። እንትኑን ገባ ጠዋት ነው ምንድን ነው ምናምን ማታማ ማን ወጥቶ ማንን ጠይቁ።
በኋላ ነው እኮ የሚታወቀው።
በቃ ጠዋት ላይ ነው የሰማነው እና እሱ ትዝ ይለኛል።
ቅድም ፊርማ አባት ያስተምሮኛል ስትይ አሁን ምን አስታወሰኝ፣ script የሀና ፊርማ የሌለበት ገጽ የለም አሉ።
እኔ እኔ ፊርማ ለምዶብኛል።
ምንድን ነው እሱ ፊርማ?
Script ስቀበል አንደኛ ፊርማዬን በጣም እወደዋለሁ። ፊርማ እንትን script ም አሁን አንተ አንድ ነገር ሰጠኝ ፈርሜ ነው የሚይዘው፣ ቀኑን ጽፌ ምናምን።
ቀኑ ጽፈሽ?
ቀኑ ጽፌ ፈርሜ ነው።
በቃ የሌለበት የእሷ ፊርማ የሌለበት
Script ም ሲሰጠኝ ስሜ ጽፌ character ጽፌ ፈርሜ እንትኔን ይዘዋለሁኝ። አንደኛ ይኸውልህ ከሌላ ሰው ጋር እንኳን ቢጋጭ አይጠፋብህም። ገባ? ምክንያቱም እኔ የእኔን script አርሜ እንደዚህ ከብቤበት ምናምን የራሴ የራሴን dialogue አስተካክዬ እምብዬ እንትን ስለምለው የራሴ እንዲጠፋብኝ አልፈልግም።
አዎ የእሷ ፊርማ ግን የሌለ
አዎ ከቀረጻ ላይ በኋላ ራሱ እንትን ይሉኛል፣ የኔን script አምጡ ምናምን እና ፈልግና ሲጠፋብኝ ፊርማዬ ካለበት የኔ ነው።
በፊርማሽ ትለየዋለሽ። አዎ፣ በደርግ ጊዜ ደግሞ 13 ብር ነበር የሚከፈላችሁ አሉ ስትዞሩ።
ውሎ አበል።
ውሎ አበል። ማን ነው እሱን የሚከፍለው?
13 ብር እኮ ብዙ ነው።
ብዙ ነው በጊዜው።
ያኔ እንኳን 13 ብር 4 ብር ብዙ ነው።
13 ብር።
እንዴት በለኝ፣ 4 ብር ማታ ለአራት የሚሰጠን ብር ከ50፣ ብር ከ50 ከነቅልጥሙ ብድ ያለ ቀይ ወጥ ደግሞ ያኔ fake ምግብ የለም። እኔ አሁን ወጥ ምናምን ነገር ከቤቴ ውጭ አልበላም። ድሮም ግን አንድ ማን የምትባል ነበረች ሽታዬ በጨተራ እንደዚህ ወደ ውስጥ ወርደ ሽታዬ ቤት እንሂድ ይባላል። ምሳም እራትም እዛ ነው የምንበላው ከዋልን። እኔ በመሰረቱ ቤቴ ነው ምሳ ሰዓትም ቤቴ ነው የምሄደው። ቤቴ መጥቼ ምሳ በልቼ ነው የምሄደው። ግን እዛ ስንበላ በብር ከ50 የሚያካክል ቅልጥም ያለው ወጥ ነው የሚሰጥ። ቀይ ወጥ፣ ደንበኛ ወጥ፣ የቤት ወጥ የሚመስል።
ብር ከ50 ነው እሱ።
ብር ከ50 ነው። ሳምቡሳ 10 ሳንቲም ነው ምናምን። በቃ በደንብ ጠግበህ በልተህ እኮ ነው በቃ።
ገንዘቡ ነው ግን የማይገኘው።
ገንዘቡ 4 ብር አሁን ያኔ 4 ብር አሁን በጣም ያስቃል። አንተ አንድ ዳቦ አትገዛም በ4 ብር።
ዛሬ ላይ ስታወሪ ዛሬ ላይ ስታወሪ ግን 4 ብር ትልቅ ነበረች ማለት ነው።
ትልቅ ነው ያኔ ትልቅ ነው። 13 ብር ደግሞ ያኔ እቁብ ሁሉ እንትን ነበረ።
13 ብር ላይ 3 3 ብር ቁብተኞቹ 3 3 ብር።
አልጋ በ3 በ3 ብር ሁለት ሁለት ሆነን ነው የምንተኛው። እኔና አይናለም ተስፋዬ ብዙ ጊዜ አብረን ነው የምንተኛው። በ3 በ3 ብር ከያዝክ አልጋ እኮ ያኔ በጣም በቃ በነጻ በለው እንይዛለን። ለሁለት ለሁለት ነው የምንይዘው። ሴትና ሴት ያው አይተኛም አብሮ አስፈቅደን እንይዛለን። እንደዚህ በ group ነው የምንበላው የምንጠጣው ምናምን እና 13 ብር ትርፍ ነው የሚለን እኮ ይተርፈንና እቁብ እንጣል ይባላል ደግሞ 3 3 ብር።
እቁብ ይጣላል። ከዛ ደግሞ እንዲህ ክፍለ ሀገር ስትሄዱ እረፍት ሰዓት ምናምን ትኖራለች። ሀንቾ ካርታ ትወዳለች። እንደውም ደበሽ ሀንቾ ያችን ነገር እንጀምራት ይላታል።
እሱ ደግሞ አንድ ጊዜ የሰው ሰውን ነው መሰለኝ ይዘን ሄድንና ዮሐንስ አዎ ዮሐንስ ብርሃኑ ነበረ።
የካርታ ነገር። የሰው ሰው ነው።
የሰው ሰውን ይዘንና ሄድን። አሁን እንትና ዮሐንስ ብርሃኑ ራሱ ሁሌ ሲያገኘኝ አንቺ ያንቺን ነገር እንሞክራት ይለኛል።
ደበሽም እንደዛ ነው። አንቺ ያችን ነገር እንጀምራት።
ደበሽ ነው የጀመረው። ከዛ ምን ሆነ መሰለ ካርታ ተከለከለ። ብር እየተበላ ምናምን አንዳንዱ ባዶ እጁን ቁጭ ይላል። ያው እኔም አንዷ ነኝ። አንዳንድ ቀን ግን ያው ከቤት ብር ይዤ ስለምሄድ አይታወቀኝም። እኔ የምፈልገው ምን መሰለ የምፈልገው እኔ መጫወቱን ነው፣ መጫወቱን መሳሳቁ ምናምን ነው የምፈልገውና ዮሐንስ ብርሃኑ ከለከለ። ሁለተኛ ካርታ የሚባል ነገር እንዳትጫወቱ ተባለ። ከዛ ደበሽ እንሙቅ ተባለ። ደግሞ ስሙ ተቀይሮ እንሙቅ፣ ያው ካርታው
ምንድን ነው መሞቅ? ጨዋታው ካርታው ስሙ ተቀይሮ እንሙቅ አላችሁት?
እንሙቅ አለ ደበሽ መሰለኝ። እንሙቅ እንዴት ነው እንሙቅ ይላል። ዮሐንስ ሳይኖር ሳይኖር እንጫወታለንና አንድ ቀን ዮሐንስ አለ መሰለኝና ቀስ ብሎ አንች ያችን ነገር እንሞክራት አለ። ያው ካርታውም ማለት ነው። ለምን መሰለኝ ብዙ ጊዜ ጨዋታውን የምፈልገውና እነሱ ይበሉኛል፣ እነሱ መብላት ይፈልጋሉ። እኔ ደግሞ ብበላም ግድ የለኝም። በቃ ጨዋታውን ነው ደስ የሚለኝ፣ ተሰብስቦ መተራረቡ፣ መጫወቱ ምናምን።
ጨዋታው ደስ ይልሻል።
ያችን ነገር ሞክራት እንደዛ ነው። አሁን ጆኒ ሁሌ ልክ ሲያየኝ አንቺ ያችን ነገር ሞክራት ይለኛል ዮሐንስ።
ዛሬም ድረስ።
ዛሬም ድረስ።
ከዛ ወደ መዘጋጃ ቤት ነው ከራስ ቲያትር የመጣሽው።
አይናለም ተስፋዬ ውጭ ሄደች። ከዛ የሆነ የሆነ ነገር ነበረ ብቻ በቃ እኔ እዚህ ቤት አልቀጥልም እንዴ ደግሞ እስከ መቼስ መንገድ ላይ የቆምኩኝ ምናምን የሆነ ሁኔታው የሚለወጥብህ ነገር አለ አይደል atmosphere ኡ። ከዛ አልኩና ቅያሬ ጠየቅኩኝ። ስጠይቅ እንትን ማዘጋጃ ቲያትርና ባህል አዳራሽ አልኩ። እኔ ግን ያኔ ቅያሬ ጠየቅኩት ሀገር ፍቅር እንዲያደርጉኝ ነበር። ለምን ያኔ እኔ የጠለቀች ጀንበርንም እየሰራሁ ነው። እነ ኩንዬ እነ ሙናዬ ምናምን በጣም ይወዱኛል። ደግሞ ያገባሁትም እዛ ነው። የጠለቀች ጀንበር እንትን ሀገር ፍቅር ነው ያገባሁት።
ማለት
አዳራሹ ሀገር ፍቅር ውስጥ ነው። ሀገር ፍቅር አዳራሽ ውስጥ አዎ።
ያገባ አዳራሽ ውስጥ እዛ ውስጥ ነው ያገባሽው?
እና ሳገባ እነ ኩንዬ እነ ሙናዬ መንበሩ ምናምን ጠረጴዛ ላይ ሳይቆም ነው እየወጡ የጨፈሩት ምናምን። እና አዎ በጣም ስለሚወዱኝ ስለምወዳቸው በቃ በዛ በጠለቀች ጀንበር ነው እነሱ ጋር እንትን የተቀላቀልኩት።
ደስ ይላል በጣም። ትውስታ ማለሽ የሰርግሽን ትውስታ።
በዛ ከራስ ቲያትር የመጣው በመስራቴ ወደ 3 አመት ያህል በቃ ሀገር ፍቅር እንደ ቤቴ ነበር የማየው እና እወደዋለሁ ቤቱን፣ ሰዎቹን። እነ ጌታቸው ይሻው አብሮ ሰርቷል።
አዎ ሽፌ ሽፌ ጠባሳ ላይ ይታወቃል እሱ እና የጠለቀች ጀንበር ላይ አብሮሽ ሰርቷል።
አዎ የጠለቀች ላይ ወንድም የሆኑ ሰርቷል።
አዎ
እንደዛ እንደዛ ስለሆነ በቃ እንደ ሀገር ፍቅር ቢቀይሩኝ አልኩና ማመልከቻ ሳስገባ ባህልና እንትን ሚኒስቴር ማዘጋጃ አደረጉኝ። እሺ አልኩና እዛ 4 አመት ነው የቆየሁት። ለነገሩ አንድ ሶስት ቲያትር ምናምን ሰርቼ ያለው።
ሄድሽ እኮ አልቀረም ወደ ሀገር ፍቅር።
ከዛ አይ በቃኝ እዚህ ደግሞ አልኩና አመለከትኩኝ። እንትን ባይተዋር ሆንኩኝ። ማዘጋጃ ስሄድ ባይተዋር ሆንኩ። በቃ ባይተዋር።
አዲስ ሆኑብሽ ሰዎቹም።
እኔ አሁን ከራስ ቲያትር ቀጥሎ በቃ ሀገር ፍቅር እንደውም ከራስ ቲያትር በላይ ቤቴ ሁሉ ይመስለኝ ነበረ።
በላይ ሀገር ፍቅር ሀገር ፍቅር
አዎ ከዛ እሺ አሉና በቃ ሀገር ፍቅር አረጉኝ። ከሀገር ፍቅር እንግዲህ ብዙ አመት ሰራሁኝ እና ማዘጋጃም አንድ ሶስት ቲያትር ሰርቻለሁኝ።
ሀገር ፍቅር በቃ እስከ ጡረታ እስከምትወጪ ድረስ ነው የሰራሽው
አዎ አዎ ያው ጡረታም አይደለም፣ እኔ በራሴ ነው የለቀኩት።
ነው እንዴ? ጡረታ አይደለም?
በራሴ ነው የለቀኩት። እኔ ምክንያቱም የሆነ ፊልም መጥቶ ነበረ፣ የጀርመኖች ፊልም ከሳያት ደምሴ ጋር የሰራሁት The Ethiopian ይላል። ከጀርመን ሀገር መጥቶ እዚህ ኢትዮጵያ ውስጥ ገብቶ አገሪቷንም ይወዳታል፣ የኔንም ልጅ ይወዳታል። የኔ ልጅ ማነች? ሳያት ናት። እንትን እዚህ ወደ ድሬዳዋ ቀርሳ ላይ ነው የሰራ ነው። ተነሽ ሲሉ plane ticket ምናምን ጨርሰው እንትን ሲሉ ሄድኩኝ። ድሬዳዋ ነው የተሰራው። ወደ ወር ከ20 ቀን ምናምን እዛ ቆየን ስንሰራ ቀረጻዬን ጨርሼ ደግሞ ተመልሼ ቤት ያረፍኩኝ ማለት ነው። በቃ ከዛ በኋላ እንደዚህ በግል እሰራለሁ፣ በግል እሰራለሁ።
አሁን በግል እየሰራሽ ነው ያለሽው።
አዎ
አሁንም በቃና ቴሌቪዥን ላይ ከየኛዎቹ ጋር እየሰራሽ ነው።
አዎ
Sitcom ነው ድራማ ነው እሱ።
አዎ። እሱ አሁን season 2 ሊጀምር እረፍት ላይ ነው።
አስተዋወቂያቸው ገጸ ባህሪዋ ማነች? ያና ተረፈ እዚህኛው ድራማ ላይ በቃና ቴሌቪዥን ያገኙ።
የኛ ላይ ክቤ፣ ወይዘሮ ክቤ የምትባል ናት። ልጅ ልጇን የምታሳድግ አያት ሆኜ ነው እንደውም የምሰራው። ከእናት መልፌ አያት ሆኜ ነው የምሰራው። የልጅ ልጄን እያሳደግኩ ነው። የልጅ ልጄ ደግሞ እናቷም አባቷም ሞተዋል። አየሽው ዛሬ እንደዚህ ሳይሳሳ፣ በወጣትነቴ ጊዜ ጸጉሬ ልክ እንዳንቺ አይነት ነበር።
ከአንቺ ግን ይሄን ልሰልስ ነበር።
ታዲያ ሹካው ይቅርብሽና በቢላዋ ሞክሪው። ክቤ ደግሞ ምን አይነት ሴት መሰለች? የድሮ ቅድም አሁን መብራት ያልኩ አይነት አታጭስም አትጠጣም እንጂ የድሮ እንትን ናት። የድሮ አራዳ ብዙ በቃ ብዙ life ያየች ሴት ናት። ልጇን ሁሉ በቃ እንትን እንድትልላት ትፈልጋለች። ከሰው እኩል እንድትሆንላት ነቃ በይ አንቺ እንደዚህ ሁኚ ከጓደኞች ጋር አትነሺ ምናምን የምትል አይነት ሴት ሆና ነው የምትሰራት። ባህሪዋ እንደዛ ነው።
ሌሎችስ ፊልሞች አሁን አንቺ ያለሽባቸው ፊልሞች?
የመጀመሪያ ፊልሜ በህይወት ዙሪያ የሚባል አምባሳደር ሲኒማ የታየ ነው። አዶናይ፣ ከነአን፣ ምህረት፣ ወርቅ በወርቅ፣ ሂሮሺማ፣ The Big Battalion የሚል ደግሞ ከእንግሊዞች ጋር የሰራሁት ፊልም ነበረ። እንደ እናት፣ ላብጦስ፣ ወደፊት አሁን ደግሞ በቅርብ የተመረቀ ነው። The Ethiopian የሚል ደግሞ የዛሬ 4 አመት አካባቢ ከጀርመኖች ጋር የሰራሁት ፊልም አለ። ከጀርመን መጥተው አዘጋጁ ተዋንያኖቹ እንዳለ production crew ከጀርመን ሀገር መጥተው የሰራሁት The Ethiopian የሚል ፊልም አለ እና ሌሎችም ይኖራሉ የረሳኋቸው። የቴሌቪዥን ደግሞ የቴሌቪዥን የመጀመሪያው ቁጭ ብለው አይሞቱም የሚል ድሮ የሰራሁት የቴሌቪዥን ድራማ ነው። የመድኑ ሰውዬ፣ የነዋይ ሰለባዎች፣ ሰው ለሰው፣ ዘመን፣ ቅብብል፣ አሁን ደግሞ የኛ የሚል ቃና ቴሌቪዥን ላይ የሚተላለፍ የኛ የሚል አለ። ይህን ይመስላል እና እንግዲህ ሌሎችም።
በቲያትር ወደ ውጭ ሄደሽ አታውቂም? በቲያትር?
አላውቅም።
ጣሊያን ግን እህቶችሽ ጋር ሄደሽ ነበር?
ጣሊያን ነው፣ ጣሊያን እሄዳለሁኝ። አሁንም እሄዳለሁ ብዬ ነበረ። አንድ ሌላ ስራ አለኝ እና እሱን እንትን ብዬ ወይ በዛው እሄዳለሁ ብዬ ነው እንጂ ጣሊያን እሄዳለሁ።
ጣሊያን ትመላለሻለሽ?
እህቶቼ ጋር፣ ያው እህቶቼ እዛ ናቸው። እንደው ሶስት እህቶቼ።
ከቤት ውስጥ በኪነ ጥበብ ውስጥ የመጣሽው አንቺ ብቻ ነሽ?
አዎ።
አንዲት ልጅ ነች ያለችሽ?
አንድ ልጅ ነው፣ ወንድ ነው።
ወንድ ነው?
ወንድ ነው። እሱ በ marketing graduate አድርጎ እሱ ስራ እየሰራ ነው።
እንግዲህ በጣም ነው የማመሰግነው እስካሁን ለነበረን ቆይታ።
በጣም አመሰግናችኋለሁ እናንተን።
አና ተረፈ እንግዲህ በለጤን ራት እንጋብዛለን በዝግጅቱ ስም።
አሁን
አልችለውም ወጪውን እንግዲህ አልችለውም። በዛሬ
ጥሬ ስጋ ደግሞ በጣም እወዳለሁ። ጥሬ ስጋ።
ጥሬ ስጋ ትወጃለሽ? በዛሬ ገበያ እንግዲህ እስቲ በዚህ ምሽት
አይ እያየን፣ አሁን እኮ እያየን ነው የምናልፈው።
አዎ፣ በዚህ ምሽት እስቲ የምናገኝ ከሆነ እንሞክራለን። በጣም ነው የማመሰግነው።
በጣም አመሰግናለሁ ወንድምዬ።
ሀኒ፣ ጥሩ ጊዜ ይሆንልሽ። እና እንሂድና እንቁረጥ እንግዲህ።